ሁሉም ስልጣንም፣ ገንዘብም፣ ሃይማኖትም፣ ሰውነትም፣ ሴትነትም፣ ወንድነትም፣ ልጅነትም፣ አባትነትም ማንኛውም ነገር በቦታው ላይ የታቀደለትን ዓላማ ሆኖ እንዳይና ያንን ነገር በማየት የሰው ልጆች ደግሞ ስኬታቸው ላይ እንዲመጡ ይሄ ባሻጥር የሰራው ወጥመዱ ሳይሰበርበት አሁንም ባለ በሌላ አቅሙ የረከሰ ነገሩን ይዞ የሚሄደው እርኩስ መንፈስ ደግሞ ተሰብሮ ተዋርዶ ለማየት ነው። ያ እንዲሆን ሰበብ መሆን የመጣው ሰው አያየውም። እዚህ አልጎሪዝምም እያንዳንዳችን በሞባይላችን ቅኝ ግዛት ውስጥ አስገብቶ በ social media ውም በየትኛውም ቦታ ላይ ቢያንስ ቢያንስ ተወዳዳሪ ተፎካካሪ platform ኦችን እንኳ መፍጠር ባንችል የተሰራውን ነገር በአግባቡና በጥንቃቄ እንድንጠቀም የሚያስችል እውቀት እንዳንይዝ፣ እንዳንማማር፣ እንዳንረዳዳ ጊዜያችንን በእንቶ ፈንቶ ለመጥፋትና ለመጠፋፋት በክፉነት ቆመን በክፉነት እንድንጨርሰው ታስቦ የተሰራ ነው። ምንም ሲወራ ውሏል፣ ትሰማላችሁ። ከየትኛውም ቦታ ላይ አስደንጋጭ ምናምን እንዲሆን እንደሆነ ወደዛ ሄደ ወደዚህ መጣ የሚባለውን ትሰሙታላችሁ ብዬ ነው። ምንም ነገር ምንም እኛ ሰዎች ለእኛ ከጠቀመን ብቻ እንሰማዋለን፣ ካልጠቀመን እንተዋለን። እንዲጠቅመን አድርገንም የኛ በጎ አስተዋጽኦ ለራሳችን መጥቀምና መጠቃቀም የሚታይ ተሳትፎ ለማድረግ የሚያስችል ከሆነ እሱን እንቀበላለን። እዛ ላይ ከደረስን እኮ ምንም ነገር አነብላችኋለሁ። በቃ ስናየው እኛ ለእኛ የመጣው ነገር እኛን እንዳይበልጠን ሆነ። ሚዲያ፣ ገንዘብ፣ እውቀት፣ ጥበብ፣ ስልጣኔ ምናምን ለሰው ልጆች የበለጠ ስኬት እና ምቾት ሲባል የመጣ እንጂ ሰውን ሊበልጥ ሆኖ የመጣ ምንም ነገር የለም። ይሄን መርህ ካከበርን ብዙ ነገር እነግራችኋለሁ። ግን እኔ የማልደነግጥበትን አስደንጋጭ አይደለም፣ አሻግሬ ያለው ዓለምን ከጫፍ እስከ ጫፍ። ዓለም ወዴት ትሄዳለች ወዴት ትሄዳለችም እሱ እናውቃለን። Because እኛ ኢትዮጵያውያን ነን። ኢትዮጵያ ውስጥ ምሁራን አሉን። ያለንን ሀብት እንዳናይ፣ እንዳንጠቀም፣ እንዳንመረምር ያለን ውድ ነገር እንዲባክን ነው እየተሰራ ያለው። በስንት መከራ ውስጥ በእሳት መካከል እየሄዱ እንደዚህ አይነት ከዛው ከሰፈር የመጣ ምቀኝነት ያጎለመሰው ያጎነቆለው ነውረኛ ቡድን እያሳደዳቸው ሀገርን እያሻገሩ ያሉ አመራሮች አሉ። የአድማ ብተና ላይ ያሉ ከልዩ ኃይል ላይ የነበሩ ነገሩ ሲገባቸው ወደዛ የገቡ ሰዎች አሉ። የቀበሌ ሚኒሻዎች፣ ወታደሮች፣ ፖሊሶች አሉ። ግን የነሱ ስም ሲነሳ አትሰሙ። የገዳዮች ነው። የኛ ጭብጫቦና የኛ ማበረታታት የኛ ገንዘብም ሆነ የኛ እይታ ግን ማንን ነው እያበረታታ የሚለውን እሷ ላይ please ትኩረት መስጠት ያስፈልጋል። ሌላው ዳው ገብስ ነው። ችግር የለውም። እኔ እዚህ የምናገረው አብረን ከተነጋገርን በኋላ እኔ ጋር የቆያችሁት ወንድሞቼ አሁን 14 ሰው አለ። 14 ሰው ትልቅ ከሆነ በእውነት ትልቅነቱ ፈጣሪ ሲፈጥረው፣ አላህ ሲፈጥረው፣ እግዚአብሔር ሲፈጥረው የነበረበት ከፍታ ላይ ከተቀመጠ ዓለም ይድናል። ዓለም ይድናል። ኢየሱስ ክርስቶስ ወይም ነቢይ ኢሳ ነቢይ ሲመጣ እያስተማረ ሲሄድ የኖሩበትን የበሰበሰ ነውረኝነት መግለጥ ጀመረ። ሐቁን ማሳየት ጀመረና አልመቻቸዋል። ካህናትም ማንኛውም ነገር በቃ እሱ የሚናገረው ነገር እነሱ ከተውትና ከረሱት ብዙ ዘመን አልፏል። ልክ አሁን እንዳለንበት ለምደነዋል። መገዳደልን፣ መባላትን just የሆነ ምክንያት እየፈጠርን ለማጠጋጋት ለምን ሰው ይጎዳል ለምን ምናምን አይደለም። ማነው የተፈናቀለው? ማነው የሞተው? የነማን ሰው ነው? ወይ በዘር ወይ በሚያወራው ቋንቋ እንሄዳለን፣ ወይ በሃይማኖት እንሄዳለን፣ ወይም ብቻ በውስጣችን ያለውን ቅዠት ጠጋ ጠጋ ሊል የሚችል የነውር ጽንፍ እያስያዝን ነገሮችን ተረጉማል። እንዲህ እያልን ባለንበት ሰዓት ላይ ባለስልጣን ሲመጣ አቶ ታከለ ኡማ ሄዱ ሄዱ እንዲህ እንዲህ ጭብጨባ። አሁን ደግሞ ሲመጡ አቶ ታከለ አቶ ታከለ ምናምን። እስኪ ሁልጊዜ የምጠይቀውን ጥያቄ ልጠይቃችሁ። የሚሰራ ሰው ጠቁሙንና ከውጭ የሚሆን ከውስጥ አገር አቅም አለው ብላችሁ የምታውቁትን እውነት ከምቀኝነት ነፃ ከወጣችሁ፣ እናንተ ሚዲያ ላይ የምታብላሉ ሰዎች ነፃ ከወጣችሁ፣ አብሯችሁ ያለ ሰውም ቢሆን እውቀት ካለው እስኪ ለዚህ ቦታ ይሆናል ብላችሁ ጠቁሙን። ሰውን ለመጣል ለመዘርጠጥ እግሩን ለመጥለፍ እንደምትጮሁት ሁሉ እከሌ እኮ የሚባል ሰው ጥሩ ሀሳብ ጥሩ እውቀት አለው፣ በዚህ ምክንያት ይግባ የሚል መመዘኛ አምጡና አልገባም ካለ አላስገባዋለ የሚል ጩኸታችሁ ይቀጥላል እኮ ጩኸታችሁ። አንድም ቀን ግን አንድ ሰው ለሀገራችሁ አስተዋጽኦ እንዲያበረክት ምንም አታደርጉ። አንድ ቀን ሲመጣም ሲሄድም መጮህ ብቻ ዝም ውሻ ምንድን አይነት በሽታ እንደሆነ እኔ እንትና በጣም በጣም የሚያናድድ ነው። ትናንትና መጮህ፣ ዛሬም መጮህ፣ ከዛ ብንወጣ ጥሩ ነው። ውሻው ለምንድን ነው የምትጮኸው ያሉት ያለም ጠቅላይ ሚኒስትር ዶክተር አብይ ባለፈው ውሻው ሲሄድ ይጮሃል፣ እንደዚህም ይጮሃል። ምንድን ነው አንተ ምን አገባህ? ለምንድን ነው የምትጮኸው? እንትን ለማትለው ነገር ምናምን ተብሎ ሲጠይቅ አይ እኔ ካልጮህኩኝ አጥንት የሚሰጠኝ የለም፣ ቤተሰቡን የምጮኸው ያን ነገር እንደማላስቆመው አውቃለሁ። መኪና ሲሄድ ይጮሃል፣ የማይዘው ነገርም ቢሆን ቢመጣ ይጮሃል። ለምንድን ነው የምትጮኸው? የምታደርገውን የማታደርገውም ነገር ለምን ትጮኻለህ ሲባል አይ እንደማላደርገው በአቅም የእኔ ሰዎች ግን ያን ነገር የምበላውን ነገር የሚሰጡኝ በዛ ስለሆነ ነው። ካልጮህኩኝ ስራዬን አልሰራውም ማለት ነው። እና መጮህ እንደዚህ ነው ወይ? ግን ጥረታችን ሀሳባችን እውቀት የሚፈልግ ሰው እውቀት ይፈልጋል። ሲፈልግ የሚውለው እውቀት ነው። ገንዘብ የሚፈልግ ሰው ገንዘብ ይፈልጋል። ገንዘቡ ገንዘብ የሚሆን ምክንያቱም ዛሬ ገንዘብ ለማግኘት ብሎ ነገ ለጤናው ደግሞ ሌላ ገንዘብ የሚዘረፍበት፣ ዛሬ ገንዘብ ለማግኘት ብሎ ነገ እስር ቤት ገብቶ የሚማቀቅበት፣ ዛሬ ገንዘብ ለማግኘት ብሎ ሌላ ሌላ ጥፋቶችን ሊያስከትል የሚችል አሰራርም ላለመስራት በጥንቃቄ ገንዘቡ ገንዘብ ሆኖ ሌላ ገንዘብ ሌላ ነገር እንዲያመጣ የሆነ አሰራርን መከተል ነው። እንዳልኳችሁ እኮ ነው። ለገንዘብ ዩቲዩብ ላይ መስራት ከጀመርኩኝ በቃ ገንዘብ ያመጣል አያመጣም ነው assessment የምሰራው። ከዛ በኋላ እንደ አድማጭ ተመልካቹ ወይም ወቅቱ ላይ እንዳለው ሰው የሚመቸውን ማቅረብ ነው። ይሄ supply ዩ እንደዛ ነው። Demand ኡ እና supply ዩ መናበብ ያለበት እንደዛ ነው marketing ላይ። ስለዚህ ሰው ጩኸት የሚወድ ከሆነ ታስጮሁታላችሁ። ቀልድ ፌዝ የሚሆነው እሱ የሚወደው በማቅረብ ሰውን ወደዛ ይዞ መዋል፣ ይዞ ማደር፣ ይዞ መቆየት ነው። እና መካሪ ገሳጭ እስኪና እስኪ ወደ ውስጥ እስኪ እንዲህ የሚለው አልጥም ያለው ምን ነው። የዚህን ቻናል ጉዳይ ማየት ትችላላችሁ። ገና አልተጀመረም፣ ሰው አላየውም። የሀቅ ልጆችን አጠቃላይ ብታዩቸው አንዱ ውሸታም ሚዲያ ይበልጣቸዋል፣ እይታ የላቸውም። ከዛም ይሄ እዚህ ላይ ለማበረታት or ሆን ብለን ደግሞ በተለይ በጎ ነገር እስኪበራት እስኪደግ ብለን በጎ ነገር አስበን በጎ ነገር ተክለን በጎ ነገር ኮትኩተን በጎ ነገር ፍሬ እንዲያፈራ አልሰራንም። ይሄ ለክፉዎች በጣም ጥሩ አጋጣሚ ነው። ዛሬ የምነሱ ቅኝ ግዛት ውስጥ ነው ያለው። ሞባይላችን እኛን ቅኝ ግዛት ይገዛል። ይሄ ኮምፒውተር እኛን ቅኝ ግዛት፣ ይሄ ሶፍትዌር፣ ይሄ platform፣ የተለያዩ platform ኦች እኛን ቅኝ ግዛት ውስጥ ያውላል። ከዛ እንዳንወጣም በየቀኑ ሌላ ሌላ ስራ ነው የሚሰራለን። ለመውጣትም እኛም እየሰራን አይደለም። በዚህ መካከል ክፉዎች ክፋታቸው ሳይገለጥ እየቀጠሉ ያሉበት ሁናቴ አለ። ለሀቅ ሰው አልተባበረም፣ ለውሸትና ለገዳይነት እንትን ይላል። የበርባናውያን ዘመን የሚመጣበትና ኢየሱስ ክርስቶስ እንደዛ እያለ እያስተማረ እያስተማረ ሲሄድ አንድ ቀን አንዲት ዘማዊ ሆና አገኘናት ብለው አንዷን ወጣት እንትን አሉ። አንዷን ወጣት ስትዘሙት አገኘናት ብለው አደባባይ ላይ እያስተማረ እያለ አመጧትና ሕዝብ በተሰበሰበበት ላይ ይቺ ሴት በድንጋይ ተወግራ መሞት አለባት አሉ። ከዛም ኢየሱስ ክርስቶስም ምን አለ? ከእናንተ መካከል ኃጢአት የሌለበት ሰው ካለ መጀመሪያ እርሷን በድንጋይ በመውገር የመጀመሪያው ሰው ይሁን አላቸው። ከዛ በኋላ ሁሉም ወደ ውስጡ ማየት ቢጀምር ወደ ውስጡ ማየት ጀመር። የዋሻለ፣ የሰረቃለ፣ ነውር ሲሰራ አይቶ ምንም ያልመሰከራለ፣ ብቻ ኃጢአት ነው የተባለ የተከለከለ ቀልቡ ሕሊናው የጮህበትና የተጸየፈውን ስራ የሰራ ያሰራ ሲሰራ ያየ ምንም ያላለ ሰው ነው። ሁሉም ሰው ራሱን ሲያይ ማለት ነው። በዚህ ምክንያት ምን ሆነ? በቃ ሁሉም ጠፋ። ኢየሱስ ክርስቶስና እሷ ብቻቸውን ሁለቱ ቀሩ። እንግዲህ ሁሉም ኃጢአተኛ ነው እያለ ሁሉን ሰው እንትን ይላል። እንደኔ በዚህ ዘመን መፈጠር፣ በዚህ ዘመን በዚች ምድር መኖር፣ በዚህ ዘመን ሰው መሆን፣ በዚህ ዘመን እንዲህ አይነት ነውረኞች በበዙባት ምድር ላይ መገኘት ኃጢአተኛነት ነው። ሰው ሲመክሩት የማይሰማ ሲነግሩትም የማይሰማ ከየት አንስቶ calculation እኮ ቢሰራ ችግር የለም። ሰው ገድዬ ገንዘብ ባገኝ የተጀ ብለዋለሁ፣ ነገ የዛ በቀል ይመጣብኛል ማለት ሁሉ እስኪተው ድረስ አብዷል ሰው። ይሄ ዶክተር አብይ ዘመቻ የዘመቱበት ወቅት ላይ ሁሉም የኢትዮጵያ ሕዝብ ጁንታነቱ እንደተገለጠ አባቶች ተናግረው ነበር። ጁንታ ሆነ ሰው የዘይት ፖለቲካ ሳይሉት እያለቀሰ ለዶክተር አብይ ድጋፉን ሰጠ። ሳይሉት ደግሞ ዶክተር አብይን ተቃወመ። ስሜት የሚንደው ለምን ደገፈ? ለምን ተቃወመ? መልሱን ራሱ ሰውዬው ይመልስ። ማን ብሎት ደገፈ? ማን ብሎት አጨብጭባለው? ማን ብሎት አሁን ደግሞ ተሳደባለው? ራሱ ከሆነ ያንን ያደረገው ትናንትና ምን አግኝቶ ነበር? ዛሬ ምን አጣና ነው መሳደብ የጀመረው? ግዞት ማለት ይሄ ነው። ቀጥቃጩና ናፋቂነት ማለት ይሄ ነው። የምንውልበት አሁን እዚህ ሚዲያዎች ላይ ዓለም ላይ ያለውን ነገር ለዚች ዓለም ምንድን ነው እኔ ፈጣሪ እንዲያደርግልኝ የምፈልገው ብዬ ፈጣሪ ላይ እንዳማርር ወይም እንዳመሰግን የሚያደርጉ ነገሮችን ለማግኘት ጥረት አደርጋለሁ። እንደ ዓለም ነው እንጂ እኔ አሁን assess የማደርገውና የምዘጋጀው እንደ ኢትዮጵያ አይደለም። እኔ የዓለምን ችግሮች ፈጣሪ እንዲፈታ፣ አልፈታም ካለ ዓለምን በሚገባው እንዲሸክፋት ነው እንጂ ኢትዮጵያ ብቻዋን ሰላም ብትሆን፣ ኢትዮጵያ ብቻዋን እንደዚህ የሆነ ነገር ብትሆን እሱ የኔ ውጤት ነው ብዬ አላስብም። ምክንያቱም ኢትዮጵያዊነት እንደዚህ ነው፣ ትልቅነት ነው እንጂ ጎጠኛ መንደርተኛና ጠማማነትም አይደለም። እኔ የማውቀው ኢትዮጵያዊነት ያ ነው። ያለውን ለማሳጣት ማንም ገብቶ የሚፈነጭበት ዘመን የረሳው መገዳደል ጀብደኛ፣ በዘመናቸው እኮ ጀግኖች አድርገውታል። በዘመናቸው ማድረግ ያለባቸውን አድርገዋል። ምንም ማንም በዘመኑ አድርጓል። ሂትለርም ማንም ይባል ከሀገራችን ላይም የትኛውም መንግስታት ይሁኑ አድርገዋል። እኛ እነሱን ቆመን ስንሳደብ በመዋል ነው እንደ የእኛ እድሜ የሚያልቀው? የእኛ አስተዋጽኦ በምንድን ነው የሚገለጸው? ምን አደረግኩልን ነው እኔ በታሪኬ? እኔ አዋቂ በመሆኔ የእኔ እውቀት ለህዝብ ምን ሰራ፣ ለሀገር ምን ሰራ፣ ለዓለም ምን ሰራ? የኔ ወታደርነት፣ የኔ ህግ አዋቂነት፣ የኔ አመራርነት፣ የኔ ሃይማኖት አባትነት፣ የኔ ቄስነት፣ የኔ ሸህነት፣ የኔ ጳጳስነት፣ የኔ ሴትነት፣ የኔ ወንድነት፣ የኔ ልጅነት፣ የኔ አባትነት ምን አበረከተ እዚህ ምድር ላይ? ለፈጣሪስ ለምን measurement መለካት ማን ለምን ይናገራል? በዛ assessment መካከል ላይ መዋል ትናንትና ብለውን ብለውን አክትብ ብለን ስማቸውም አትጥሩብን የምንላቸውን ሰዎች ዛሬ አውጥተን ስንዘምርላቸው እንውላለን። ለዛ ነው ምንም ነገር እንዲህ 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 ሲሆን የምታዩት ማለት ነው። እና ምን እያሉ እንደሚያሾፉ እስኪ ስሟቸው።
ሲዋረድ የኖረው እየሞተ እየተፈናቀለ እየተዋረደ ያለው ባለመደራጀቱ ነው። የተደራጁ 5 ሺዎች ያልተደራጀ 50 ሚሊዮንን ይነዱታል። ይሄ የዓለም እውነታ ነው። መንግስቱ ነው 27 ዓመት ብለውም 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 ሳንጠፋ አግኝተውም አሁን በሚሊዮን ዘምተውብናል። በሚሊዮን ከዘመቱ እኛ ሚሊዮኖች ነን፣ ብዙ ሚሊዮኖች። በሚሊዮን መመከት ነው የሚያስፈልገው። መዘናጋት አያስፈልገንም። ዘመን ሂዶ ዘመን በተተካ ቁጥር ሲሞት ሲፈናቀል ሲዋረድ የኖረው እየሞተ እየተፈናቀለ እየተዋረደ ያለው ባለመደራጀቱ ነው። የተደራጁ 5 ሺዎች
ታዲያ መደራጀት የሚያስፈልግ ከሆነ የተደራጁ አምስት ሰዎች፣ የተደራጁ ሰባት ሰዎች ሲነዱት እንደቆዩ ያውቃል አይደል? ስለዚህ ተደራጅቶ ነው ወይ የጀመረው? ይሄ ቀድሞ ያለው ነው፣ ብዙ ጊዜው ነው። ቀኑ እዚህ ጋር በደንብ ባለው ማሰስ የፈለግኩትና እነዚህ ሰዎች ከየት ተነስተው የት ነው የመጡት የሚለውን መናገር የጀመርኩት ምክንያቱም የኛ አለመለወጥ ያጎነቆላቸው፣ የኛ አለመሻሻል፣ የኛ አለማስተዋል ዛሬም ድረስ እንዲበሳበሱ ያደረጋቸው እንጂ እነዚህ ሰዎች ከመጀመሪያው ጀምሮ የሚናገሩትን ነገር ወደ ተግባር አምጥቶ አያውቁም። እኔ አሁን ያወራሁትን ከኋላ backup አድርጋችሁ ቪዲዮ ይዛችሁ ድሮ ድምፅ ይዛችሁ ነገ የምትወቅሱኝ ነው የሚመስለኝ። በዛ ስሜት ነው እንጂ የማወራው ችን ዛሬን ሰዓት ብቻ ተናግሬ መሄድ ቢሆን ምን ችግር አለ? ይሄማ ቀላል እኮ ነው። ዛሬ እንዲህ እያባበሉ እያወቅ ነው ምን እያልነው ህሊናችን ሊሸከመው የሚችል ነውር ላለመፈጸም እንጂ እንደዛማ ቢሆን መች ችግር አልነበረውም እኮ። እሱን ማድረግማ ቢቻል፣ ተናግሮ ብቻ ማምለጥ ቢቻል፣ ነገር ግን ሚዛናችን የተንሸዋረረ ከሆነ፣ ሚዛናችን ልኬታን የማያይ ከሆነ፣ አብረን መቆም የማንችል ከሆነ፣ እያንዳንዱ ሰው ትዳሩ በዘረኝነት እንዲበተን፣ በሃይማኖት እንዲበተን፣ ጉርብትናው በዘረኝነት በሃይማኖት እንዲበተን አብሮ በመረዳዳት የሚቆምበት የክብር አምዶች ወይም መድረኮች ሁሉ በዘረኝነት እንዲቆሽሹ አብሮ የነበሩ ሰዎች መካከል አለ ዘረኝነት የተሰራው፣ ሃይማኖት የተዘራው፣ ልጅን እያካፈሉ ትዳርን እየበተኑ እርስ በርስ እያባሉ በአንድ ህዝብ መካከል ላይ ይኸውም ዛሬ ላይ ያለንበትን ሁናቴ ልጅ የሚያወራው ነገር እያያችሁት ይሄ ሁሉ ድርጊት የረከሰ ነገር እየተደረገ ሁሉን አፍርሶ እየተሰራ አንድነትን ሊያፈርስ የመጣው ኃይል ስለ አንድነት እያወራችሁ አንድነትም ኃይል እኮ ነው። አለማየታችን አለም ወይ? እኛ እኮ ብዙ viewer ቢኖር ማስታወቂያ ይመጣል ምናምን። አንድ ከሆኑት ጋር ተሰባስበው ከቆሙት ጋር በታኙም ይመጣል። በዛ በተሰበሰብነው ነገር ላይም ለማትረፍ or ለመሸቀል የሚመጣውም ይመጣል። በመበተን የሚያተርፈውም በመሰብሰብ የሚያተርፈውም ይመጣል። እኛ ከበታኞች ነን ወይስ ከሰብሳቢዎች? እኛ ዛሬ ላይ ያለነው ያልተነገረ ነገር የለም። አሁን ለማስረዳት ቢባል አይ ዘረኝነት እንዲህ ነው እንዲህ ነው ተብሎ ጓዳ ጎድጓዳ ሁሉ ተዳርሶት በስሚ ስሚ ሲያብድበት በቅንነት ክፋትን በቅንነት የተሳሳተ ፍርድን ተቆርቋሪ ነኝ እያለ የተሳሳተ ፍርድ የሚሰጠው ሁሉ እብደቱን ተላብሷል። ዛሬ ፍርዱ በየቤቱ ገብቶለታል። ዛሬ ግን እየተጸጸተ አረ ከዚህ እንውጣ ብሎ በአንደበቱ ይናገራል ወይ? የሀቅ ምስክር ቁም፣ ለሀቅ ቁምና ምስክር ጠርቻለሁ ቢባል ይመጣል ወይ? የለም። ገንዘብ የሚወጣው ለምንድን ነው? ህይወቱን የምንሰጠው እድሜያችንን፣ በተለይ እድሜያችን እኔ አይን ውስጥ የክፉዎች ድምፅና እይታ መቀረጽ የለበትም ብዬ እላለሁ። በጣም የምጸየፈውን ነገር እንደዛ ማየት አልፈልግም። ዓለም ላይ የሚሰሩ ብዙ ኃጢአቶችን ለማየትና ለመዳሰስ ሞክሬ እሱን ይዤ ከፈጣሪ ጋር ይቻለም ትቆይ ይቻለም ትጥፋ ይቺ እንደዝቱን ይሄ ይሁን ምን ሰርተን ነው መከራችን የበዛው የሚሉ ነገሮችን assessment ለማድረግ እሞክራለሁ። ሰው የሚውልበትን እኔ ከሌ እንድ ነው ከሌ እንድ ነው እንደዚህ አልተወደደም የሚለውን ከምደመድም ሁሉም ሰው በራሱ ያንን እንዲያውቅ ለማድረግ ነው መጠቆም የሞከርኩት። እነዚህ ሰዎችም ያወራሉ። ትናንትና ይሄን አውርተህ ይሄን አደረግክ አላልነውም። በ4 ቀን 4 ኪሎ ያለው ይሄው ዓመት ሞላው። ዛሬም ግን እነዚህ ሰዎች ያወራሉ። የሚሞት ሰው አለ፣ የሚሰደድ ሰው አለ። እነሱ የፈጠሩትን ችግር እነሱ እየተናገሩ ሌላ ችግር ይፈጥራሉ። አሁንም ሰው ትናንትናም ችግር ተፈጥሮበታል፣ ትናንትናም ዛሬም ይበዘበዛል። ለነገ መበዝበዝም ማስተዋሉ የተቀማ ትውልድ ነው እኔ እያየሁ ያለሁት።
ደራጃ 50 ሚሊዮንን ይነዱታል። ይሄ የዓለም እውነታ ነው። መንግስቱ ነው 27 ዓመት ብለውም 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 ሳንጠፋ አግኝተውም አሁን በሚሊዮን ዘምተውብናል። በሚሊዮን ከዘመቱ እኛ ሚሊዮኖች ነን፣ ብዙ ሚሊዮኖች። በሚሊዮን መመከት ነው የሚያስፈልገው። መዘናጋት አያስፈልገንም። ሊቁ እንዳለው ሰላም በሁለት ጦርነቶች መካከል ያለ የአፍታ ፋታ ብቻ ነው። ዓለም ለአልቃሻዎች አትሆን። ዓለም ለተንበርካኪዎች አትሆን። ዓለም ለደካሞች አትሆን። ብቁ ካልሆንክ ትተፋሃለች። ራሳቸውን ላዘጋጁ ራሳቸውን ላበቁና ለሚያበቁ ናት ዓለም።
እሺ አሁን የሚለውን ስትሰማ ዓለም አልቃሻ አትወድም። አልቃሻ ትውልድ በመፍጠር አንድ እንዳንሆን ደካሞች እንድንሆን እየሰሩ የሚናገሩትን ተመልከቷል። ይህን እያሉ እንግዲህ አስተዋይ ናቸው ምናምን እያሉ ሰው እያመናቸው እውቅና እየሰጣቸው ሲመጡ ዛሬ ላይ ያሉትን እዩዋቸው። ድንጋዩም ይሁን አፈሩ፣ ሰማዩም ይሁን መሬቱ ለዛ ህዝብ ደህንነት እንሰራለን ብለው ከተነሱና ያንን ለማድረግ ወይም ያንን እቅዳቸውን ለማሳካት የሚጠቅም ከሆነ ለምንድን ነው መበታተን የመጣው? ጭራሽ ያ መከራን ደግሶ እበቀልሃለሁ፣ ሂሳብ አወራርድሃለሁ ከሚለው አካል ጋር ሄደው ዳይፐር የሆኑት ለምንድን ነው? ለምንድን ነው ያንን እያጨበጨቡ እየደገፉ ካገኙት ጋር ሁሉ ለመናከስ የሄዱት? ስልታዊ ነው ወይ? ሲጀመር ጀምሮ ወዴት ነው የተሄደው? የሚያወሩት ይሄ ነው፣ የሚሰሩት ይሄ ነው። ሚዛናዊ ሰው የለም። ዛሬም በዚህ ይበላል፣ ይሸወዳል። እነሱ አቋማቸው ነው። በስስ ብልት እየገቡ ሰዎችን ወደዛ እሳት በብሶት መንዳት። ተጎጂው ግን እንደተጎዳ ሰው እያለቃቀሰ ከጉዳቱ ለማገገም የማይሰራበት መንገድ እኔ ወዶ ነው የሚል አንድምታ ነው ያለኝ።
ደካማን አታስተናግድም አለ። አያቶቻችን ጠንካራ ባይሆኑ ኢትዮጵያ የምትባል ሀገር እንኳን እስካሁን ከነሙሉ ቁመናዋ በታሪክ መጽሐፍት ላይ ብራና ላይ እንኳን ስሟን አናገኘውም ነበር። ዓለም የጠንካሮች ዓለም ራሳቸውን ያዘጋጁ ዓለም የብቆች እንደሆነ የተረዱ ቀደምቶቻችን ጠላት በመታበት አቅጣጫ ሁሉ ለጠላት የሚገባውን እያደረጉ ጠላትን እያቀመሱ እንደ ሀገርም እንደ ማህበረሰብም እስካሁን አቆይተውናል። ስለዚህ የእኛ ትውልድ መልፈስፈስ የለበት። ህወሓትን እናሸንፈዋለን። ቃሌን ያዙት።
ህወሓትን እናሸንፈዋለን። ቃል ያዙ። አዎ ቃል ያዙ። ታዲያ ለህወሓት ለምንድን ነው የምትሰራው? ለምንድን ነው ወልቃይት መግባት ይችላሉ፣ ራያ መግባት ይችላሉ የሚል ነገር የመጣው? ለምንድን ነው ከማንኛው ሰው ጋር ቢሆን በእውነት አጀንዳችሁ ህዝብና ሀገር ከሆነ ቅንነት ያለው ንግግርና አካሄድ የማትሄዱት?
ህወሓትን እናሸንፈዋለን፣ ያውም በቅን። ህወሓት ሲሸነፍ ግን የአማራ መከራ ያበቃ። ብዙ ጠላቶች አሉ። ከህወሓት ጋር የተፈጠሩ፣ ከህወሓት በፊት የተፈጠሩ፣ ህወሓት የፈጠረቻቸው ብዙ ጠላቶች አሉ። በሚቀጥሉት 50 ዓመታት በእኔ እምነት፣ በእኔ አረዳድ፣ በእኔ ትንታኔ አማራ በቂ እንቅልፍ የሚተኛ አይመስለኝም። በእኛ ሳይሆን በልጆቻችን የሚያልቅ ትግል ነው የጀመርነው። እንደ ማህበረሰብ እንድንጠፋ የሚፈልገው ኃይል እዚህ ምዛም ትንቅንቃችን ከብዙ ኃይል ጋር ነው የሚሆነው። ለዛ ራሳችን እናዘጋጅ። የውጭም የውስጥም ጠላት በወረረን ቁጥር ራሳችን ለአድርባይነት አስገዝተን በባንዳነት ለማለፍ የሞከርን ሰዎች በታሪክ ምን እንደገጠመቸው እናውቃለን። አሁን ምን እየገጠማቸው እንዳለ እናውቃለን። የዘመኑን ባንዳዎች ለታሪክ መጻሕፍት ብቻ እንተዋቸው። ራሱ ትውልዱ ነው ታሪካቸው መፈጸም ያለው። ማንም እንዲከዳን፣ ማንም ክዶ እንዲያስክደን፣ ማንም ክዶ እንዲያስገድለን መፍረድ መቻል የለብንም። እንነሳ፣ በአንድ እንቁም፣ በህብረት እንቁም። ነገ ጠላቶቻችን እንኳን ወንዝ ተሻግረው ድንበር ተሻግረው መጥተው ሊያጠቁን ሲያስቡ ብርክ ይዟቸው ምኝታ ቤታቸው ውስጥ ጓዳቸው ውስጥ እንዲቀሩ ማድረግ በሚያስችል አኳኋን ራሳችንን እናጠናክራለን። በዚህ 100% እርግጠኛ ነኝ። አማራ ሃይማኖተኛ ህዝብ ነው። ሙስሊሙም ክርስቲያኑ ለሃይማኖትና ለሃይማኖታዊ እሴቶች ራሱ የሚያስገዛ ህዝብ ነው። ቀኝህን ሲመታ ግራ ጉንጭህን ስጠው ሃይማኖታዊ እሴት ነው። በዚህ ወቅት አይሰራ። ቀኝ ጉንጭን ከመታህ ቀኝ አይኑን አጥፈው፣ ካለዛ መኖር አንችልም፣ ያጠፉናል ጠላቶቻችን። ቀኝን ሲመታ ግራን ከሰጠው ሃይማኖተኛ ሊያስብልህ ይችላል። ምናልባት ለዘመኑ አይመጥንም እንጂ እንዳልሁት ቀኝን ሲመታ ግራን ብትሰጥ ምናልባት ሃይማኖተኛ ብትባል ነው። እህትህን በመንጋ ሲደፍራት፣ እናትህን በመንጋ ሲደፍራት፣ አባትህን በራብ ሲገለው፣ ህፃናት እህትና ወንድም ልጆችህን በራብ ሲገላቸው፣ ለጅብ ሲሰጣቸው ዝም የምትል ከሆነ ግን ሃይማኖተኝነት ሳይሆን ፍርሃት ነው። ከፍርሃት ቆፈን መውጣት አለብን። ዛሬ ተመራቂዎችን ለማየት የከበባችሁ ወጣቶች በሙሉ መሰረታዊ የውትድርና እውቀት ሊኖራችሁ ይገባል። ጠላት ሊያርድ ወደ ተራራ ሲጎትት እየተጎተትክ ነው እንደምትሄደው። ሲጀመር እንዴት ጠላት ሰውነት ላይ እጁን ያሳርፋል? ራሳችንን እናዘጋጅ፣ እንሰባሰብ፣ እንደራጅ፣ እንሰልጥን፣ እንዝመት። ይህን ካደረግን በእርግጠኝነት በቅርብ ርቀት ድሉ የኛ ነው የሚሆነው። ቻይናዎች እንደሚሉት እያንዳንዱ በሽታ የራሱን ሐኪም ያስነሳል። በዚህ 50 ዓመት የኢትዮጵያን ሰማይ ላጨማለቀ በሽታ የኔ ትውልድ ተነስቷል። እናክመዋለን፣ እናርመዋለን። እያንዳንዱ ደራጎን አራጁን ቅዱስ ጊዮርጊስን ይወልዳል ይላል አንድ ካሊል ጅብራን የሚባል ፈላስፋ። የጠላቶቻችን አራጆች ቅዱስ ጊዮርጊሶች እኛ ነን፣ የኔ ትውልድ ነው። እያንዳንዱ ጎልያድ ሊያሸንፈው የሚጠብቀው ዳዊት ይፈጠርለታል ይላሉ አቡነ ሽኖዳ። ጎልያዶች ይወድቃሉ፣ ደራጎኖች ይታረዳሉ፣ ጠላቶች ይሸነፋሉ። አማራ በክብር በኩራት የሚኖርበት ዘመን ይመጣል በእኛ ክንድ። አማራም ኢትዮጵያም በሰላም በፍቅር እንቅልፍ የሚተኙበት ዘመን ሩቅ አይሆንም። አመሰግናለሁ። ለዛ እንስራ።
እንግዲህ ይህንንና መሰል ነገር እየተወራ ይህንንና መሰል ነገር ትሰማላችሁ፣ እንሰማለን። ግን ምንድን ነው ይሆናል? እንዲህ ያወራን ሰው ማን ነው measure የሚያደርገው? ማን ነው የሚለካው? አያችሁት? እና ፈተና ከሌለ፣ የሚለካ ሰው ከሌለ፣ ዝናብ ከሌለ ሁሉ ቤት ነው ይባላል። ፈተና ከሌለና የሚለካ ሰው የሚያስተካክል ሰው ከሌለ ሁሉ ያልፋል። እኛ ምን እያደረግን ነው? የእኛ ጉዳይ ምን እየሆነ ነው የሚለውን ነው እኔ እንድናይ የምፈልገው። ምክንያቱም ትንሽ ትልቁ ያንን ነገር እንትን ብሎ ነው መሄድ የሚፈልገው። በቃ እዛ ነገር ላይ ነው ማተኮር የሚፈለገው። የእኛ እስከተሳሳትን ድረስ ብቻ በእኛ የሚነግደው ሰው እየበዛ ይሄዳል። እውነታው ይሄ ነው። አይ የለም ምናምን ካለስ ዛሬ ላይ ምን ይላችኋል? ዛሬ ላይ ትናንትም ከትናንት ወዲያም ባህሪያቸውን እያወሩ ነው ብያችኋለሁ። ዛሬ ላይ ምን ይላል? ከአማራ ፋኖ በጎጃም ወታደራዊ ዘርፍ ኃላፊ የተሰጠ መግለጫ። ጎጃም፣ አማራ ደጋግሜ ነግራችኋል። መገነጣጠል አትጀምር። አንተ ሰው ነህ፣ ሰው ሁን። ከዚህ ከፍታ ላይ ከወደክ በኋላ ማንም ቢያንከባልልህ ትንከባለላለህ፣ ትወድቃለህ፣ ትጠፋለህ እንጂ በራስ ማዘዝ አትችልም የሚል መደምደሚያ ነው። በብሔርተኝነት በሃይማኖት ማንም ጠላት በሰራው የጥፋት ጉድጓድ ራሳችንን ማስቀመጥ የለብንም። ከዛ መውጣት አለብን። ስለዚህ አማራ፣ ኦሮሞ እንደዚህ እያልክ እየተጠላላ እየተጠላለፍክ በጥላቻ ላይ ተሞልተህ ብትነሳ አንዴ መሮጥ ከጀመርክ በኋላ የሚያሯሩጥህና የሚመታህ አታውቅም። እና አማራ አማራ ብለህ ተበደልኩ የምትለውን በደል ተናግረህ የሰው ልጅ ለምን ይበደላል ያልክለት ሰው የሆነ ሁሉ አብሮ ይቆማል። በደል የሚጠላ ሁሉ አብሮ ይቆማል። በደለኛው ይሸማቀቃል። የመጣህበት እውነት እንደዛ ነው። ዓለም አሁን ዛሬም ቢሆን እንደዛ ነው። በማወቅም ይሁን ባለማወቅ የጅምላ ፍረጃ፣ የጅምላ ምስጋና፣ የጅምላ ስድብ፣ የጅምላ ማጣጣል እጅግ በጣም ውድቀት ነው። የት ቦታ ላይ ነው ከአንተ ገና ወጡ ሳይወጠወጥ ወስከንባ ይሮጥ እንደሚባለው ገና ገና ምኑንም ሳትይዘው ፍከራና ቀረርቶህን እየሰማ ከአንተ ጋር የሚቆም ሰው አለ? ዛሬ እኮ ያለውም አውቆና ፈቅዶ እውቀት አለኝ፣ ምሁር ነኝ፣ ውጭ ሀገር ነው ያለሁት፣ እኔ እኮ እንደዚህ ነኝ ምናምን፣ ጋዜጠኛ ነኝ፣ ፖለቲከኛ ነኝ እያለ ለሚለው እኮ መከራውና ገፈቱ እኮ እነሱን ቢያገኛቸው እንዲቀምሱት ነበር የምፈልገው። እንዲቀምሱት፣ የሰሩትን ወጥ የሰሩትን ምግብ እንዲቀምሱት ነበር። ታዲያ እነሱ ሳይሰማቸው በግብተኝነት በግብዝነት ዛሬም የሚያወሩት እኮ መከራው አልነካቸው። የሚያወሩት ነገር ዶላር እንደሚያመጣ፣ እውቅና እንደሚያመጣ፣ ገንዘብ እንደሚያሰጥ፣ ቤት እንደሚያስገዛ፣ ክብር እንደሚያስገኝ ማለት ባንዳ ሰዎች ሲገዙትም ክብሩ ነው። ራሱን እንደ ዕቃ አድርጎ ሊሸጥ የተቀመጠ ሰው ሲገዙትም ክብሩ ነው። መሸጥ ክብሩ ይሆናል። በዛ ክብሩ እንደ ክብሩ ነውሩ እንደ ክብር አይቶ የተፋለሰ ወይም የተዘበራረቀ ስብዕና በመላበሱ በዛ ላይ ጌጡ ነው ለሱ። ያ ስለሆነ የሚናገረው ነገር እንደ ጽድቅ፣ እንደ አትራፊነት፣ እንደ ጥሩ ገቢ፣ እንደ ጥሩ ዝና፣ እንደ ዝነኛ፣ እንደ ክብር በቃ እንደሆነ እንደ ስኬት ይቆጥሯል። የሚጎዱት ሰዎችማ ባለ አለኝ ያሉት ነገር በሙሉ ተወስዶባቸው ሁሉ ነገራቸውን ተቀምተው በልቅሶና በዋይታ ላይ ያሉ፣ ሰው ገንዘብ ይዞ የሚገዛው የሚያጣበት፣ መንገድ ተሰርቶ በመንገዱ ላይ ለመሄድ የሚቸገርበት፣ በራሱ በቤቱ ወጥቶ መግባት የሚሳንበት ያንን environment የፈጠሩ ሰዎች ይሄን ይላሉ። እዚህ ማህበራዊ ሚዲያና አወቅን የምንል ሰዎችም ቢሆን ተሰልበናል። ግብአታችን ለጽንፈኞች ነው። ዛሬ ማውራት እኮ ገና ወደ ራስ ያልመጣ ሳይመክር በጣም more አንድ ሆነን እዚህ account ላይ ምናምን የምጽፈው ነው ያው shame ለማስያዝ ነው። እሰጣለሁ። የሰጠ ሰጥቷል፣ ያልሰጠ አልሰጠም። ይህን ሳልጽፍ ግን ሳልጠይቅ ብቀር የኔ ችግር ይሆናል። መርሁን ያለውን ነገር እንትን አላልኩም። Like አድርጉ ይላል፣ subscribe አድርጉ፣ platform ኡ የተፈለገ share ማድረግ፣ like፣ comment፣ በተለይ comment እፈልጋለሁ። ብዙ dialogue ኦች ሲኖሩ ብዙ ሀሳብ ለዛ ነገር ብንሰጥ አሪፍ ነው እና ጠላት ተጠቅሞ ሌላ ሌላ ነገር ላይ እየመጣ እኔ ብዙ ጠላት እንትን እያልኩ የሚወደው ሰው ደግሞ አለመኖሩ አልመለስም። ይሄ የአቋም ጉዳይ ነው። አስቤበት ነው የገባሁት። ወደዛ ወደዛ የሚባል ነገር የለም። እያስገደርን ያለነው ግን እንደኔ ብዙ ሚዲያዎችንም እንዳየሁት በተለይ እዚህ ለገንዘብ ብለው ሚዲያ ላይ የሚሰሩ ሰዎች እያስገደድናቸው ያለነው አድማጭ መኖሩ መዋሸት እንዲችሉ ያደረግናቸው። ዛሬም ተጸጽተን መቆም አለማየት እኮ ነው፣ አለመስጠት እኮ ነው። ለምንፈልገው ነገር መስጠት፣ ለምንፈልገው ነገር ማየት፣ share ማድረግም like ማድረግም ለምንፈልገው ማድረግ፣ ለማንፈልገው አለማድረግ። እንዴት ይሄ ቀላል ነው? ቀላል እኮ ነው። በጣም simple። Like ማድረግ፣ subscribe ማድረግ ወይ አለማድረግ። በማድረግ በጎን በማድረግ ማበረታታት፣ መጥፎን ባለማድረግ ባለማየት መተው። ይህን ማድረግ ሳንችል ግን እንዴት ነው ሀገር ምን እንዴት እንዲህ ክፉዎች የፈነጩበትን ከሀ እስከ ፐ ድረስ ነውረኞች የፈነጩበትን ከዛ ግዞታቸው ከዛ በዝባዥነታቸው እኮ በቀላሉ አይወርዱም። እንዲህ ይወድቃሉ የምንላቸው ሰዎች ቀላል ሰዎች አሉ። እኛን ያለ አግባብ የሚዘርፉ ሰዎች ናቸው። ሲዘርፉ የኖሩ ናቸው። የፈለጉትን ማድረግ የሚችሉበትን environment ነው የምንቀይረው። እኛ ተበዘበዝን ካልን በዝባዦች ደግሞ የወሰዱት ገንዘብ አለ። So የሰረቀን አንድ ሌባ የሰረቀንን ገንዘብ መልስ ብንለው ወይ ያዛችሁትን ቦርሳ ወይ ያዛችሁትን ስልክ እቀማለሁ ብሎ ከመጣ ሌባ ጋር እስከምን ድረስ ትሄዳላችሁ? ዝም ብላችሁ ሰጣችሁ ነው ዝም የምትሉት? Like እሱም ሀሳቡን ሊያሳካ እናንተም ሀሳባችሁ ልታሳኩ በዛ ገንዘብ ላይ ማድረግ የሚገባው ሁሉ ይደረጋል። እኛ ሀገር ሲመች ነው ፖለቲካው ራሱ። በሽተኞች፣ ነውረኞች፣ እነዚህ ባለጌዎች እድሜያቸው የተራዘመው በዚህ ምክንያት ነው። የሚያስተውለው ባስተውሎቱ አንድ ባለመሆኑ። ይሄ ቁጣ ነው፣ ተግሳጽ ነው፣ ግን ልክ ነው። ብዙ ሰው የማይወደው ቪዲዮዎችን ወደኋላ ሁሉ እያልኩ አያለው እና ሰው የማይወደው የሚገስጸውን የሚመክረውን ከየትም ይምጣ። እኔ ሕፃን በጣም የምወዳቸው ሰዎች የሆነ ትልቅ ሰው ነው ምናምን ከሚሉትም አንጻር ነው በዋናነት ፊቴን ራሱ ማሳየት ላይ የመጣው እንዳይሳሳቱ በቃ አላስ እኔ እንደዚህ ነው የሚመስለው የሚለውን ለማሳየት እንትን ያልኩትና ላመንኩበት ነገር የውሸት ኑሮ ከምኖር ላመንኩበት ነገር መሞት ጽድቅ ነው፣ መፈጠር ነው፣ መወለድ ነው። ከሞቱት በላይ እኖራለሁ እና የሚሰጠኝ የሚከፈለኝ ደሞዝ እኔነቴን የሚያሳጣ፣ ትዳር እኔነቴን የሚያሰቃይ፣ ሀብት እኔን የሚያሸማቅቅ፣ ስልጣንም እኔን ስቃይ ውስጥ የሚከት መሆን የለበትም። ሁሉም ነገር ለእኔ ተጨማሪ ግብዓት የደስታ ምንጭ ሊሆን ይገባል እንጂ የከፈለኝ ሁሉ ሊጫወትብኝ ያንን ለማግኘት ስል የሆነ የሆነ ነገር ማድረግ ይሄ ብዙ አሰራሮች የምንጠቁማቸው አሉ። የቤት ሰራተኛ አያያዛችንን እንደዚህ እንደዚህ የምንለው ይሄው የዛ አስተዋጽኦ ነው። ጥላቻ ቀስ እያለ ነው የሚያድገው። ልጃቸው በእጁ እንዳይበላ ሰንካላ የቁም ሰንካላ የሚያደርጉ አሉ። ሰራተኛዋን ለመምታት ለመደብደብ ምናምን ሲባል እቃ እንዳያወጣ፣ ጫማ እንዳይለብስ፣ ምንም ነገር እንዳያደርግ ከዓለም ነጥለው የሚያሳድጉ እናት አባቶች አሉ። ምን ያቸው ማለት ልጁን እየገደሉት ነው። ሁሉም ነገር እንትን መጠን አለው እና እንዲኖረን የምንፈልገውን ነገር በትክክል እንዲኖረን እናድርግ። ሰበቡን እናድርስ። ዶክተር ሰይድ አማን ሰላም ነው ወይ? እንዴት ነው? እንኳን ደህና መጣችሁ ብያለሁ። እንግዲህ በኋላ ላይ የመጣችሁ ሌሎችም አላችሁት ወንድሞች። ይሄ በጣም በጣም ሁሉ ሰው ራሱ measure ቢያደርግ የኔ ፖለቲከኛነት ለዚች ሀገር ምን አመጣ? እኔ ፖለቲከኛ እኔ እዚህ ሚዲያ ላይ ሆን ለሰው ልታዘዝ ነው የመጣሁት። ይስመው አይስመው የሚል ንግግር ነው የምናገረው። ቢሰማው የሚጠቀምበት ሞክሩት ነው። ጸሎት ስታደርጉ፣ ስትሰግዱ፣ ስትጾሙ፣ ለሰው መልካም ነገር ስታስቡ፣ ለሰው ስጦታ ስትሰጡ አይከፋችሁም አይደል? ደስ ነው የሚላችሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ ታላቅ ነው ነው የሚለው። ስለዚህ እዛ range ላይ ሁኑ። ለሰው በጎ ስታስቡ እንዴት ደስ እንደሚላችሁ፣ ስትጾሙ ስትጸልዩ እንዴት ደስ እንደሚላችሁ፣ ደግሞ በዛው በተቃራኒው ክፋትን አስቡ፣ ጥላቻን፣ ቅናትን ደግሞ አስቡት እና ለውጡን check አድርጉት። ካላችሁበት ቦታ ጋር ነው የምትዋደዱት። ጥላቻ ድንበር የለውም፣ ፍቅርም ድንበር የለውም። ስለዚህ ሁሉን እንውደድ፣ ሁሉን እናክብር። በቻልነው አቅም እድሜያችን፣ ዘመናችን ፈጣሪ በፈቀደው ምድር ላይ ልንንቀሳቀስ እንችላለን። በየሄድንበት ግን እኛ የሰላም ሐዋርያ፣ የሰላም መሪ፣ የበጎ ነገሮች ምንጭ፣ የአዳኝነት፣ የሰጭነት፣ የብርሃን ተምሳሌቶች መሆን መቻል አለብን እና ወቅቱን አልጠበቅም ይሄ ንግግር ምለው ለዛ ነው። ብዙ ሰዎች ጋር ስጣላ ስለምውል ነው የማሸንፈው እኔ ነው ወይም ይህን ሀሳብ ያመጣው ጌታ እና ይህን ሀሳብ የሚጋሩት ነው የሚያሸንፉት። መከራችን የሚዘገየው ደግሞ እኛ ከዚህ ለመውጣት ሰው እንንቃለን፣ ሰው እንጸየፋለን። ጭብጨባ የሚወድ ሰው አለ፣ በቲፎዞ ገንዘብ የሚሰጥ አለ፣ በቲፎዞ ሰው የሚያደንቅ አለ፣ በቲፎዞ ብዙ ነገር አለ። ከዛ መውጣት እኔ አምኜበት ነው ያንን ሰው የምወደው። በትክክል ቢሳሳትም ላድነው ነው መደው እንጂ ሰዎች ለዛ ነው በጭብጨባ ወደድ ነው። ምን አይተን ነው ጠቅላይ ሚኒስትር ዶክተር አብይ ገና ሲመጣ ያን ያህል ያጨበጨበ ነው? ምን ጎሎ ነው ዛሬ ለስድብ የተሰለፍ ነው? ትንሽ ትልቁ መንግስት መንግስትነት ቀላል ከሆነ ትንሽ ትልቁ እንደሚፈተፍተው ተራ ጉዳይ ከሆነ ለምንድን ነው መንግስታት እንደሚልፈሰፈሱት እንደ ሀገር የሚያፈርሱት? መንግስትነት ቀላል ከሆነ አንድ ሰነድ ሲወጣ ምንድነው 900 ምናምን ገጽ፣ 600 ገጽ፣ 400 ገጽ የህግ ባለሙያ እህት ወንድሞች አሉ። የሙያ Medical ባለሙያዎች፣ የሕክምና ላይ ያላችሁ ዶክተሮች፣ ዶክተር ሰይድ እዚህ ያለ ወንድማችን የሚያግዘን፣ ምን ያህል ነው perfection የሚጠይቀው? Perfection አንድ ስህተት ቢሰት ብዙ ችግር የሚፈጥርበት፣ ህግ ላይ ያሉ ሰዎች ትንሽ ትልቁ ተነስቶ እንደዚህ የሚፈርድበት፣ ምስክር ብንጠራ የማንቆም ሰዎች፣ ስንት case ኦችን አጥንተው ምን ብለው የሚመጡ ሰዎች እንኳን ለመስራት የሚቸገሩበትና ፍርድ ቤቶች ለሚጓተተው መጓተት ያላችሁ፣ ያ ሁሉ የሆነው እኮ ትክክለኛውን ፍርድ ለመስጠት ነው። እኛ እንዲህ በቀላሉ ለመፍረድ ለምንድን ነው የቻልነው? መንግስት የሚባለውን ሳውቀነዋል ወይ? ጠቅላይ ሚኒስትሩ ተጠሪ ያደረጓቸው መስሪያ ቤቶች ስንት ናቸው? ሚኒስቴር መስሪያ ቤቶች ናቸው። I think በአሁኑ አወቃቀር 22 አካባቢ ይመስሉኛል። 22 እርግጠኛ እንኳን አለ። የኢትዮጵያን ህዝብ የህዝብ መዝሙር የሚያውቅ ሰው አለ ወይ? ሀገሪቱ የምትሰበስብባቸው የገቢ ምንጮች አሏት። እነሱን በደንብ ታውቃላችሁ ወይ? መንግስትን የምትተቹ ሰዎች ፖሊሲ የሚባሉ፣ ህጎች የሚባሉ፣ አምባሳደሮች፣ አንድ አምባሳደር ለምንድን ነው የሚሾመው? ለምን ምን ምን ስራ ይለዋል? ግዴታ አለበት? ምን ምን መብት አለ? ከስንት ሀገሮች ጋር ዓለም አቀፍ ስምምነቶችን ኢትዮጵያ ፈጽማለች? መከላከያ ሰራዊት ላይ ያሉ ማዕረጎችን እናውቃለን ነው። ፖሊስ ላይ፣ የጸጥታ ዘርፍ ላይ በተለይ እንደዚህ አሉ፣ አስር አለቃ፣ ምክትል አስር አለቃ ምናምን እያሉ የሚሄዱ አናውቃቸው። በሰፈሩ መብራት ቢጠፋ መብራት እንዲበራለት ሊጠይቀው የሚችለውን ስልክ ያልያዘ ሰው፣ ውሃ ቢጠፋበት የውሃ ልማትን ስልክ የማያውቅ ሰው፣ የጸጥታ ችግር ቢፈጠር ያን ነገር ሪፖርት ሊያደርግበት የሚችለውን አካሄድ ያላቀደ ሰው እንዴት ነው መንግስትነትን እንዲህ ትንሽ ትልቁ ተነስቶ እንዲዘረጥጥ እድል ያገኘው? እቤቱ ላይ ከሚስቱ ጋር በምቾት መኖር ያቃተው ወንድ፣ ከባሏ ጋር በምቾት መኖር ወይም ልዩነቶችን ማግባባት ያቃታት ሰው፣ ልጆቹን በአግባቡ ማስተዳደር፣ እንደዚህ ሃይማኖት አባት ሆኖ የተቀደሰውን ቃል ማስተማር ያቃተው ሰው፣ በየቦታው ላይ ብቻ የተመደበበትን ወይም ፊት ለፊቱ የሚታየውን ስራ መስራት ያቃተው ሁሉ ተነስቶ አንድ የተመደበበትን ባለመስራቱ ክፍተት ይፈጥራል። ባልተመደበበትና በማያውቀው ላይ ለፍርድ በማቋቋሙ ደግሞ ከራሱ ጋርም ከፈጣሪ ጋርም ይጣላል። በሁሉም ነገር ኪሳራን ያስመዘግባል። ውድቀትን፣ ውርደትን ለሀገርም ለሕዝብም ያከናንባል። እየሆነ ያለው ይሄ ነው። እውቀት ሲባል አያይም። ስንት ገጽ የሚያነብ ሰው አለ? ፌስቡክ ላይ ሁለት ገደለው ገደለው እያሉ መቀጠል፣ ሞተ፣ እንደዚህ ተዘጋ ተዘጋ ነው፣ ተከፈተ አይታይም። እና ከሞባይላችን ከኤሌክትሮኒክስ device ኦቻችን ባርነት ውስጥ ሳንወጣ የትኛውም ሶፍትዌር ላይ የተሰሩ Google Track ን ጨምሮ ያሉ ቴክኖሎጂዎች በሙሉ እኛን ለእነሱ መጠቀሚያነት የሚያደርግ እንጂ ራሳችን እንኳን ለመጠበቅ፣ ሚስጥራችን እንኳን ለመጠበቅ የማንችልበት ዘመን ላይ ተቀምጠን እርስ በርስ እየተራገጥን ዓለም የጠላውን የመገዳደል በሽታ በምድራችን ላይ አስርጸን እንደ ጀግና ባናይ ጥሩ ነው። ዛሬም በዛም በዚህም ላይ ያለ የሚያጨበጭበውና የሚጮኸው ሰው በሙሉ በውስጡ ያጥላቻ ስለሰፈነ፣ ስላደገ፣ ስለበለጸገ እንጂ ያ ነገር አስደሳች ሆኗል። የሚገጥምለትን ነው የሚያወራው፣ የሚያየው ለዛ ነው። እኔም የማይመቸኝ ነገር አላየውም፣ አልሰማም፣ ቢለምነኝም አላየውም። እና ትንሽ ትልቁ እንደ አይነት ወሮ በላ ሁሉ እየቀለደ የሚጫወትብን የነዚህ መጫወቻ ስንሆን የእኛን ዝቅታ ደግሞ ያሳያል። እኛ ለምንም ነገር በቃ ራሳችንን አለማዘጋጀትና የመጣውን platform ሁሉ ለምን እያዋልነው እንደሆነ ማሰብ። ቲክቶክ ላይ የምትሰሩ ብዙ ወንድሞች አሉ። መከራ ጠርተው መከራ ሽጠው የመከራ እንጀራ የሚሰበስቡ፣ ነገ እድሜያቸው የተስተጓጎለና የልቅሶ የዋይታ እንደዚህ የሚሄዱ። በተሰጠን ጤና ላይ ተጨማሪ ጤና፣ በተሰጠን ሀብት ላይ ተጨማሪ ሀብት፣ በተሰጠን እውቀትና ጥበብ ላይ ተጨማሪ አስደሳች ጣዕም ያለው ማዕናዊ መለኮታዊ ጣዕምና ያለው የፈጣሪ በረከት ያከለ መሆን መቻል አለበት እንጂ ጭራሽ ሰውን በማስገደድ የገዳይነት ድፍረት አፈነደው በጣም ጸያፍ ነውና ይላችኋል። እኔ አሁን ይህን ማውራት ሁሉ እንትን ተውኩት፣ ሰውም ተወው፣ ተዘጋ፣ በቃ ተዘግቷል። ስለዚህ ሀቅን ለማሳደድ አይናቅም፣ ይዘጋ። እኔም የምዘጋውን እዘጋለሁ። ግን ማን ነው የሚባሉት እነዛ አብርሃም ደቦጭ ናቸው ማናቸው? የሞት ፍርድ ነው ምናምን ከሚሰጥባቸው ይልቅ ፍርድ ቤት ላይ ታዞ ይፈርድ ነበር አንዱ ሰውዬና የእነሱን የሞት ፍርድ ሊፈርድ ከተሰየመው ዳኛ ይልቅ የሞት ፍርድ የተፈረደባቸው ወንጀለኛ የተባሉት ሰዎች የተሻሉ ነበሩ or እንደዛ የሚባል ነገር አለ። ውሏችን ይስተካከል። የኛ ውሎ ነው ይህን ሁሉ መከራ ያመጣው። ይህን ሁሉ መከራ የሚያሳልፈንም የኛ ውሎ ነው፣ የኛ ተሳትፎ ነው። እጃችን፣ አይናችን፣ ገንዘባችን፣ ሰውነታችን፣ ሁለመናችን ለመከራ አስተዋጽኦ አለው፣ ለሰላም አስተዋጽኦ አለው። አስተዋጽኦችን ለምን የሚለውን መለካት። ከዛ ውጭ ይህን ማውራት እኔ ለቢዝነስ ብዬ ዩቲዩብ ላይ እገባለሁ። ምንም አይነት በጎ ነገር አላሳይም። መሮጥ የጀመረውን ሰው የበለጠ እንዲሮጥ አደርገዋለሁ እያሯሯጥኩ። በቃ እንደዚህ አይነት ነገር ላይ ማድረግ ከሆነ አስገድዶኝ ሰው ወዶ እና ፈቅዶ እንደሆነ አስቤ ነው ሌላ ቻናል ከፍቼ ነው እንደዛ ምሰራው። የአማራ ፋኖ በጎጃም ወታደራዊ ዘርፍ ኃላፊና ምክትል ሰብሳቢ ሻለቃ ዝናቡ ልንገረው በተፈጠረው አደረጃጀት ዙሪያ ጥብቅ ክትትልና እርምጃ እንወስዳለን፣ ከጠላቶች ያልተናነሰ እኩይ ሴራ ነው ብለዋል ይላል። እንዲህ እንዲና እንዲህ እየተባለ የሚቀለደው ከዛ አርበኛ ዘመነ ካሴ እንትን ያለላችሁን እስኪ እንዲያው ወገን ወገን ይላችኋል። ይህ የዓለሙና የከበደ የሁለት ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለም ግጭት ነው። እኛ እንደነሱ እንስራ ብንል ዘመነ ካሴ ሲፈታ ለምን የተፈታው? ምን ሊያደርግ ነው የተፈታው? መጥቶ ምን ለውጥ አመጣ? እንደናንተ ብንሰራ እኔ እንደ አሉት ጽንፈኞች አይነት ስራ ገልብጬ ብሰራ ፖለቲካ እንደማትችሉ አውቃለሁ። ከህወሓት ጀምሮ ከምን የምታደንቁባቸውን ቦታዎች ምናምን ፔላሪቲዎችን መነካካትና እርስ በርስ በአንድ ቀን ማባላት እችላለሁ። እናንተው በምትሄዱበት ግልባጭ ማለት ነው። ደህናውን ሰው ደህና አልሆነም፣ ወዳጁን ከጥላት ጋር በጥርጣሬ ወደሆነ ነገር ለመውሰድ የምታደርጉት ነገር አለ። ዘመነ ካሴ የተፈታው በቃ ፋኖን ሊያጠፋ ነው ብለህስ መትረጊስ ተሰጥቶት ነው የተፈታው። ስለዚህ ይበታትንሃል፣ ያሳድድሃል ብልህስ እስክንድርም ከዚህ ከአዲስ አበባ የተላከው በቃ ከብልጽግና ጋር ነው የሚሰራ ብልህ እንዲህ አይነት በሬ ወለደ አይነት ወሬ ቢወራ ሰው ምር ይላል፣ ፍሬም ያፈራል። ትንሽ ትልቁን እየተሳደብክ ነው ብያለሁ። እቤተሰብ ጋር አንድ አይደለም ብያለሁ። አብሮ አደገ ጋር ከሚስት ጋር ከልጆች ጋር አንድ አይደለም አልኩ። ይሄን ልዩነት ባለበት ሁናቴ ላይ ለሆነ ዓላማ ስትነሳ በቀላሉ ትጠፋለህ ነው ጥያቄ። በእርግጥ ዓላማችሁም ተስፋ የቆረጠና መጥፋትና መጠፋፋትን በዛ ህዝብ ውስጥ ለማስረጽ ነው የሚልም ድምዳሜ አለ። ያ ካልሆነ ግን መንግስት ለምን መከላከያን ራሱ ያዘምታል? ሆዳም ናችሁ፣ account ከፍታችኋል፣ ገንዘብ መጣል ነው። ከመካከላችሁ ሰዎችን መግዛት ነው። በቃ መከታውና ለመስግን እንደሚሉት አይነት ዘመነና እንደዛ። ይሄ እንኳን እንተና እስክንድር ከዚህ ሄደበትም ያለ አግባብ ነው። እሱም አንዴ እንትን ብሏል። እዛው ያላችሁ እርስ በርሳችሁ ትባላላችሁ ማለት ነው። በዛ በእናንተ አይነት ቋንቋ ባወራኔ በአንድ ቀን አጨርሳችኋለሁ። ጌታቸው ረዳ ምናምን እንደዛ እያልኩ ላውራህ የሚጠቅመው ነው መወራት ያለበት። እኔ በተናገርኩት ምክንያት ሰዎች እንዲተርፉ ብቻ ነው የምፈልገው፣ እንዲሳሳቱ አልፈልግም። በገዳይነት ያላችሁት ወንድሞቼም እሱ ባህሪያችሁ አይደለም፣ ውጡ። በመግደላችሁ ምንም ጥቅም አታገኙም። ሽፍታ ሆናችሁ ዛሬ ላይ ምንም ልትዘርፉ ትችላላችሁ፣ ምንም ልትሉ፣ ግን ቀልባችሁ ሕሊናችሁ እየደረቀ ነው። ተቅበዝባዥ ነው የምትሆኑት። ያም በሆነበት ሰዓት ላይ ሰብሰብ በሉ። ለመደራደርና የሰላም አማራጭ ላይ እኮ መሞገቻ ሀሳብ ይዛችሁ ለመቅረብም የተቸገራችሁት እኮ አብራችሁ ባለመቆማችሁ ነው። ብትዋደዱማ ሱሪ በአንገት የሆነ ጥያቄ ይዛችሁ መጣችሁ፣ ሌላ ድል ታስመዘግቡ ነበር። ሌላ ድል። እውነትም ይህ ሀሳብ ነበራቸው፣ ስለዚህ በትክክል መውጣታቸው አግባብ ነው የሚባል ሁሉ ማለት ነው። አይ አይ አናስፈልግም ብላችሁ ትሄዱ ግን አፈር እና ወገን መጽሐፍ በደብተር ምን ሀገር የሚመራን ሀገሪቱን እፈልጋታለሁ የምትል ኃይል ሁሉ ይሄ ሁሉ ጥራት አንዣቦ ቢሊዮን ስንት በትሪሊየን በጀት የበጀተች ሀገር እስክሪብቶውን ሳትቀበል ምንም አይነት ውሳኔ እያደረግክ አንተ የሆነ ኬንዳ ለብሰህ የሆነ ነገር እያልክ እንደው በስንት ነገር የሚመራን መከላከያ ሰራዊት ላይ ስታፌዙ እንደው ቀልድ አይደለም። እውነት እናንተን የሚከተለው ሰው ግብዝነት የወረሰው በቁሙ የሞተ ስለሆነ እንጂ እንዴ ካልሲና ኮፍያ እኮ ነው። ወሬ ወሬ የፌስቡክ የትዊተር የዚህ እንትን ወሬ ጦርነት እንደዚህ ሲረክስ፣ ጀግንነት እንደዚህ ሲዋረድ፣ ሰፈር መበጥበጥና ማተራመስ ጀግንነት ሲባል በሰው ልጆች ልሽቀትና ውድቀት ላይ የበቀላችሁ የአሪዎስ ሽንቶች ናችሁ። ይሄ ስድብ አይደለም፣ ሀቅ ነው። ይህ የዓለሙና የከበደ የሁለትዮሽ ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለሞች ግጭት ነው። ምንድነው ርዕዮተ ዓለሙ? ብሔርተኛነት፣ አማራነት አንድ ርዕዮተ ዓለም፣ ኢትዮጵያዊነት ሁለት ርዕዮተ ዓለም። ይህና ኢትዮጵያዊነትና አማራነት ነው የተጣሉት። ይህ የሌባና የፖሊስ ትንቅንቅ ነው። የትውልዱን ትግልና ድል ሊሰርቁ ጭንብል ለብሰው ማጅራት መምቻ ቆመጥ ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱ ሞትና አቢሞት በሚጠብቁ የትግል ፖሊሶች መካከል እየተደረገ ያለ ግብግብ። ፖሊስ ነው ይልሃል፣ ማጅራት መቺና ምናምን ይልሃል፣ ቆመጥ ይዘው ነው የመጡ ይልሃል፣ ከዛ በድሮን መቱኝ ይልሃል። ማንም ያበደ ሁሉ አብሮ የሚያሳብድበት ጨዋታ፣ የሞት ጨዋታ፣ የድሃ ስቃይ ጨዋታ እና ይህ ይሉኝታቸውን በሸጡ ያልዘሩትን አጫጆች ሞትና አብሞቴን ደግሞ ምንድን ነው? አብሞቴን በ30 ዲናርና አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ ነው እንጂ የዘመነና የእስክንድር የሁለቱ ግለሰቦች ድል አይደለም። ወዴት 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 አለ። እኔና እስክንድር አልተጣላንም፣ ወይም እኔና እሱ ሌላ ርዕዮተ ዓለም እንደዚህ okay፣ ይሄ የዛሬው ነው እንደማለት ነው። ዘመነ የወንድሞቹን ደምና የአማራን ህዝብ ቅስም አንጠፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ። ዘመነ ለብሶ የሄደ በሙሉ መናኛ ሰው እየመሰለው በመቅረቡና ህልሙን በማጋራቱ ተደጋጋሚ ክደት ደርሶበት አሁን ከቆቅ በላይ ቆቆኗል ዘመነ ይላል። በጣሊያን ጊዜ አንድ ማርኮ የሚባሉ ውሽማ የያዘች ኢትዮጵያዊት ያጣቻት ትንሽ ገንዘብ ሶለዲ ወይም እና የያዘችው ፈረንጅ ውሽማ ጊዜያዊ እብጠት ፈጥሮባት ፍን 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 ስትል ጨዋ ጎረቤቷም ታዘበቻትና ጥጥ እየፈተለች የሚከተለውን ግጥም ገጠመችላት አሉ። ማርኮም ይሄድና ሶልዶም ያልቅና እንዳንተዛዘብ ይህም ቀን ያልፍና አለቻት አሉ። ሶልዶም ወይም ዶላሩም ያልቃል፣ አክሰማ ሲያምሰን ከርሞ ነገ ሹልክ ይላል፣ ያኔ እንተዛዘባለን። የሚደብረው የምንታዘበው ወንድሞቻችን ነው። ወንድምን መታዘብ ትልቅ ህመም አለው። የ5 ዓመቱ ጸረ ጣሊያን ወረራ የአርበኞች ተጋድሎ ወደ ማብቂያው ተጠጋ። ወራሪው ተሸነፈ፣ ባንዳ አንገቱን ደፋ። የአርበኞች ድል አድራጊነት ደረት በኩራትን ተነፋ። ኢትዮጵያ አሸነፈች። በዚህ ጊዜ ባለቅኔዎች አርበኞቻችን እንዲህ ቀን ሊወጣ ሊጠረግ መንገዱ ስንት ወንድሞቻችን በጨለማ ሄዱ እያሉ በትካዜ ተቀኙ። ቀን መውጣቱ ላይቀር፣ ትውልድ ማሸነፉ ላይቀር፣ ይህ ትውልድ የሚገባውን ቦታ መውሰዱ ላይቀር አንዳንድ ወንድሞቻችን በጨለማ ሄዱ። አዝናለሁ። በጨለማ ሄዱበት አለ ማለት ነው። ክፋት ለማንም በጎነት ለሁሉም፣ ክፋት ለማንም በጎነት የለውም ነው። ድል ለአማራ ህዝብ ይላል። አንድ አማራ፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ አርበኛ ዘመነ ካሴ ይላል። እንግዲህ አንዳንድ ጊዜ አሁን በአሁኑ ሰዓት ሰዎች የተቸገሩት ምንድነው? ጸሎት ሊያደርጉ ብለው ሰይጣን የያዘውን ሰው ሊያጠምቁ ሲሄዱ ሰይጣኑ ቁርአን ይቀራል፣ ጸሎት ድርሳነ ሚካኤል ያነባል። ከዛ አዎ በቃ እኔ ነኝ ሰይጣኑ ወይስ እንደዛ ብሎ አጥማቂው ወይም ዱዓ የሚያደርገው ሰው እስኪሳቀቅ ድረስ ሰይጣኑ ቃሉን ያውቋል፣ ስህተቱን ያውቃል። አሁን ያለው ሰው አውቃለሁ ይላል። እንዳትመክሩት ጥቅስ ጠቅሶ ይመክራችኋል። ችግሩ መለወጥ ነው ያውቃል። እና እዚህ ላይ የሚናገረው ቀኑም ያልፋል፣ ሀቅ ያሸንፋል፣ ኢትዮጵያ ታሸንፋለች ይላችኋል። መንገድ መዝጋቱን ትምህርት ቤት ተዘግቶ እስከ ዛሬ ድረስ ያልተማሩ ስንት ሺህ ተማሪዎች እንዳሉ አይነግሩም። እና እጫፍ ላይ ነው የምንውለው። ታሪካችን እጫፍ ላይ፣ ሰውነታችን እጫፍ ላይ ብንቀጥልም ብናጠናም ትክክለኛ መፍትሄ ላይ እንዳንደርስ ተደርጎ ነው የሚሰጠው። ጠላት ራሱ መጥኖ ለራሱ ተጨማሪ ወጥመድ የሚያመቸውን ነገር ያደርጋል እንጂ ወደኛ ስኬት ለመውሰድ እንትን አንዱ የአማራ ጎጃም እንደዚህ የወሎ እንደዚህ ምናምን እያለ መግለጫ በመግለጫ ነው። እና ሰዓትም በጣም እየሄድኩኝ ስለሆነ በዋናነት ቀልድ ነው እየተቀለደ ያለው በእኛ አለመንቃት ላይ። አያያዙን አይተው ምኑን ቀሙት ነው የሚባለው። አያያዙን አይተው ጭብጦውን፣ አያያዙን አይተው ከኛ ዝንጉነት የመጣ እንጂ ሀገራችን ላይ እኔ 96 ጀምሮ የምከታተለው ፖለቲካ በማስተዋል ብንሄድ ቆሞ ቀሮች የሚጫወቱበት ንግድና የደም ማፋሰስ ለጠላት የሚመች፣ ታክቲኩና mechanism እንኳን ያልተቀየረ፣ ሰዎችም ያልተቀየሩ፣ እኛም ከወደቅንበት ካደናቀፈን እና ከተፈተንበት ፈተና አለመቀየርም መሰረት አድርጎ የሚሰራ ስራ እንጂ ዘመኑን የሚዋጅ ፖለቲካ ሆኖ አይደለም። ዛሬ ሌላ ነው ፖለቲካው።
አልቻለም። ምናልባት ድሮ ትምህርት ቤት ሆነን ተረትና ምሳሌ ሲያስተምሩን ላም አለኝ በሰማይ ወተቷን የማላይ ይባል ነበር። ስለዚህ ለዳዋ ሕዝብ ይሄ ፈጣን ኢኮኖሚ እድገት ምን ወተት ማጠጣት እንዴት እንዳልቻለ በደንብ ሊያስረዱን አልቻለም ሪፖርቱ። ሌላው ድህነት፣ በዚሁ ገጽ 1 ላይ ድህነት የመቀነስ ስትራቴጂዎችን ይላል። እስካሁን ድረስ እኛ ባለን ተሞክሮ ድህነት እየተቀነሰ ሳይሆን እየተጨመረ ነው የሚል አለን። የኢትዮጵያ ሕዝብም ይህንን ያውቃል። ሌላው በእኛ በኩል እስካሁን ድረስ ኢህአዴግ የ economic ድህነት የማስወገድም ሆነ ሌሎች ችግሮች እስካሁን ድረስ ተሞክሯችን እንደሚያሳየው የኢህአዴግ ሕክምና የተሳካለት አይመስልም፣ የኢኮኖሚ ሕክምናው። ስለዚህ እንዲታሰብበት እንፈልጋለን። በዚህ
ይሰማል። ሁልጊዜ ተቃዋሚ የሆኑት ፕሮፌሰር መራራን የሚመለከት ነገር ነው። እዛ ምክር ቤት ላይ ይሞግቱበት የነበረው እንደዚህ ድል ከሀቅ የሚል እንትን ላይ ደግሞ አለ። ያው ድል ከሀቅ የሚለው ቻናል ላይ የለቀቅነው ምንድን ነው ያለው እንትን የመራራ ጉዲና ምንድን ነበር የሚሉት የሚለው ነገር ድል ከሀቅ የሚለው ሌላ ቻናል አለ እና እሱ ላይ እንደዛ አስቀምጫለሁ። ምንድን ነበር የሚሉት ምናምን የሚለው እስኪ እንደው ትናንትና ያሉትን እንትን አለማለታችን ነው ለመሞገትም የተቸገርነው። ዛሬም ጤነኛ ነኝ ብለው የሚያወሩ ትናንትና ይህን ይህን በተናገሩበት ላይ አጨብጭበንላቸው ደግፈናቸው፣ ግን እነሱ ያንን ነገር ትተው ሲወርዱ እንኳን ዛሬም ለመጠየቅ ያልቻልንበት ሁናቴ እንዳለ ነው እኔ መናገር የፈለግኩትና እሳቸውም እንደዚህ እንደዚህ ይላሉ፣ እዛ ይሞግቱ ነበር።
ኢኮኖሚስቶች ደጋግሞ የሚሉት cooking data የሚሉት ነገር አለ። Data መጋገር ማለት ነው። የመረጃ ምንጮቻቸውን አንዳንድ ጊዜ ጠቅላይ ሚኒስቴሩም ለራሳቸውም ለሀገሩም ለፓርቲያቸውም ብሎ ደጋግሞ ቢያዩት ጥሩ ይመስለኛል። እስካሁን ድረስ ብዙ ጊዜ ይሰጠን የነበረው ትንተና ገበሬው ምርትን እየደበቀ ነው፣ ለማውጣት ስላልፈለገ ነው የሚል ሲነገረን ነበር። ዛሬ በዚህ ሪፖርት ገበሬው ነፃ በመውጣቱ በጣም ደስ ብሎኛል። የገበሬ ልጅ ስለሆንኩ ነው። ከዛ ገጽ 5 ላይ ጠቅላይ ሚኒስቴሩ፣ ክቡር ጠቅላይ ሚኒስቴሩ ያሉት ተጨማሪ የእሴት ታክስ እና turnover tax ከነገ ጀምሮ ይነሳል የሚል ነው። በደስታ ተቀብለናል። ሌላው እዚህ ላይ ከፍተኛ የገንዘብ እንቅስቃሴ እድገት ብሎ በዚህ ላይ ያሳያል። ይህ ከፍተኛ የገንዘብ እንቅስቃሴ እድገት የሚለው ከየት እንደመጣ ምንጩ ጠቅላይ ሚኒስትሩ ከኛ የተሻለ መረጃ ስላላቸው በዚህ ላይ የተሻለ ሁኔታ ቢያሳዩ ጥሩ ይመስለኛል። ምክንያቱም ገንዘብ የሚሰራጭበት መንገድና ሁኔታ ለአንዳንዶቻችን ሊሆን በሚችል መንገድ ሊገባን አልቻለም። ገጽ 6 ላይ ጠቅላይ ሚኒስቴሩ፣ ክቡር ጠቅላይ ሚኒስቴሩ ያሉት ብሔራዊ ባንክ ከፍተኛ ሚና እንደሚጫወት ነው። ቅድምም በኢህአዴግም ተነስቷል። ብሔራዊ ባንካችን የቁጥጥር ሚና እዚህ ላይ በሰፊ ታትቷል። ባለስራ ወርቅ ብሎ የሚያስቀምጥ ባንክን ከፍተኛ የዋጋ ቁጥጥርን እና ሌሎች ነገሮችን በኢኮኖሚያችን ውስጥ ሚና ይጫወታል ብሎ ማሰቡ በእኛ በኩል ያስቸግራል። ይህንንም ደጋግሞ ጠቅላይ ሚኒስቴሩ ቢያስቡበት ይሻላል። ባንክ አካባቢ በተለይ ባንክ የአንድ ኢኮኖሚ ሞተር ስለሆነ ይህንን ደጋግሞ ቢመለከቱት የሚሻል ይመስለኛል። ከዛ ቀጥሎ ስለ ማህበራት ያነሱት በጣም ደስ ብሎኛል። ማህበራት በእርግጥ የህዝቡ ማህበራት መሆን ይገባቸዋል ይላል። በባለቤትነት መንፈስ ካልመሰረቷቸው፣ ካላጠናከሯቸው፣ ካልተቆጣጠሯቸው ይላል። በተለይም በመንግስት ሳንባ የሚተነፍሱ ከሆኑ ብዙ ብዙ ጥቅም የላቸውም ይላል። ኢህአዴግ ዘግይቶም ቢሆን ይህንን መቀበሉ፣ ነፃ ማህበራት አስፈላጊ መሆናቸውን ማመኑ እኔ በጣም ደስ ብሎኛል። ዘግይቶም ቢሆን ማለት ነው። ግን ኢህአዴግ በዚህ በነካ እጁ ማሰብ ያለበት በሽታው የፖለቲካ ድርጅቶችም አካባቢ ስለሆነ ኢህአዴግን ሳምባ የሚዋጡ ፖለቲካ ድርጅቶች ነፃ ያልሆኑ ስላሉ በዛ በኩል ኢህአዴግ እርምጃ ቢወስድ የዚህ ሀገር ፖለቲካ አንድ እርምጃ ወደፊት ይሄዳል የሚል ግምት አለኝ። ሌላው ገጽ 8 ላይ የስንዴ ስርጭት እና እስካሁን ድረስ ይደረግ የነበረው ድጎማ ወደ ዘይትና ሌሎችም ይሄዳል የሚል አለ። ይህንን በደስታ በደስታ ተቀብለናል። ከዛ በዚሁ ገጽ 8 ላይ ያለው ያለ
እሺ፣ እንግዲህ እንደሰማችኋቸው ያው ፕሮፌሰር መረራ ጉዲና በዛ ሰዓት ላይ በጣም በጣም ብዙ ወሳኝ ነገሮችን ያሉበት ነው። ድልካቅ የሚለው ቻናል ላይ ቅድም ባልኳችሁ ላይ ማለት ነው ማየት ትችላላችሁ ሙሉውን። ይሄ እኔ ቻናል ነው። አንዳንድ ቪዲዮዎችን ምናልባት ቻናሉን የዘጉበት ሌላ ከዚህ በፊት የተረሱ ነገር ግን ዛሬን የሚያስታውሱ ቪዲዮዎችን እየጫንኩም ስለነበር በዛ ሊሆን ይችላል በሚል ቪዲዮዎችን በሙሉ አጥፍቻለሁ። አሁን ይሄ አዲሱ ቻናል ላይ ምንም ይሁን ምንም monetize ም ያልሆነ ስለሆነ በዛ ላይ ገብቶ ማየት ትችላላችሁ። እዛ ላይ የማስቀምጣቸው ይኖራሉ፣ ሌሎች ሌሎችንም ማለት ነው የማገኛቸውን ወይም እስኪ ወደኋላ ሄጄ ዛሬ ላይ ለማስታወስ ወደኋላ ሄዶ ማየትን ነው የምመርጠው። ዛሬ ማሯሯጥ ነው ማሯሯጥ፣ የተሳሳትን ትናንት ያለፍነውን ፈተናም እንደገና መልሶ ማምጣት፣ ጠያቂ እንዲጠፋ አድርጎ የመሄድ አይነት ሁኔታ ነው የተፈጠረውና እሱን የሚመስሉ ነው። እሳቸው በዚህ ልክ ተቀይረው እንዴት እንደዚህ እንደሆኑ፣ ትናንት ምን ነበሩ፣ ምን አይነት አመለካከት ነበራቸው የሚለው እንድታዩ እንድታስታውሱ ነው። በዛም ይሁን በዚህ ግን ማን ለምን ያወራል፣ ምን ሊያገኝ፣ ምን ሊያስገኝ፣ ለእኔ ምን ብሎ ነው ይሄ ሰው ምን ትርፍ ሊያገኝ ነው፣ ለምን ብሎ ነው የሚለውንና ከሀ እስከ ፐ የመጣበትን ጉዞ እንትን በማለት አቋማችን ከዛ ጋር መሆናችንም በትክክል ወደንና ፈቅደን ነገሮችን አብረን ማስቀጠል የምንችልበትን መድረክ ለማግኘት ሲባል ነገሮች ማወቅ ላይ ትኩረት ብንሰጥ፣ እንዲሁ ዝም ብሎ ዛሬ ይጮሃል፣ ዛሬ ይለፈለፋል፣ ምን ይባላል? ይችን ሀገር ከአንድ ግለሰብ ጋር ለማጣበቅ ይሞከራል። ይሄ በመንግስቱ ኃይለማርያም ጊዜ ተሰርቷል። የደርግ ሰራዊት ተብሎ ኢትዮጵያን ለመንግስቱ ኃይለማርያም ብቻ ተሰጥቶ የማይሰጡትን የሰጡ መስለው ያንን ነገር ሰርተውብን ለሀገር የተዋደቀውን የመከላከያ ሰራዊት አባል የደርግ ሰራዊት ብለው በትነውት ሜዳ ላይ ቀርቷል። ዛሬ እየሰራን ያለ ነው ያንኑ የሚመስል አዙሪት ነው። የሚያሳፍረውም ይሄ ነው። መንግስቱ ኃይለማርያም ጠቅላይ ሚኒስትር ዶክተር አብይን መንግስቱ ኃይለማርያምን አስመስለው ነው። መከላከያ ሰራዊታችንም እንዲሁ የግለሰብ ጠባቂ የግለሰብ ተላላኪ እንጂ የሀገርን ክብር የያዙ የሀገርን አደራ እየተወጡ ያሉ መሆኑን አያውቁም። ይሄ ፌዝ ነው። ፌዝ ፌዝ ነውር የነውር ነውር። እየሞቱ እየተሰቃዩ አካላቸውን ህይወታቸውን እየከፈሉ በዚህ ልክ ንቀት ነው። በዚህ ልክ ድንቁርና የለም። ግን አስበውበት ነው እነሱ የሚያደርጉት። እና እነዛ ቤት ሄዶ ለሀገር የሚሞትን አካል ማጣት፣ አንድ ጣት ብትቆረጥ አንድ ጣት መቁሰል፣ አካል ጉዳተኛ ሆኖ በህዝብ መካከል መኖር፣ በኢኮኖሚ ወደኋላ ቀርቶ መኖር ምን ያህል ነው የሚያመው? ለሀገር መሻገር ሲል ያን እያደረግን እሱ እየሞተ በሚያቆያት ሀገር ላይ ፌዘኛ ቀልደኛው በዝቷል። እዚህ ተቀምጦ ሲያፌዝ የሚውል TikToker YouTuber አለ። ምንድን ነው እኛ የምንፈልገው? በዚህ ምክንያት ይሄን በዚህ ምክንያት ይሄን ብሎ የሚያሳየን የሚያስረዳን እንጂ ትናንትና መንግስቱ ኃይለማርያም ላይ የተፈጸመውን አይነት መከላከያ ሰራዊት ላይ ዛሬ ሲደረግ እየሰማን ነው፣ እያደመጥን ነው። እነዛ ሰዎች የሚያወሩትም እየሰማን ህወሓት ዛሬ እኮ እንደ ጀግና እየተወራለት እኮ። እኔ የምለው አለኝ፣ የራሴ የሆነ ነገር አለኝ። እኔ በተከፋው ቁጥር ያስከፋኝን የምለው ነገር ይኖረኛል። ስለዚህ ያ የሚሆነው በራሳችን ነው የምለውም ለዛ ነው። እነሱ እንደዛ ሆኑ እንደዚህ ክፉዎች እንደማያሸንፉ ደጋግመን ተናግረናል። ነገር ግን ክፉዎች ደግሞ እንዲያሸንፉ አለማር ላለው ደግሞ ትለቁለታላችሁ። ንያው ምኞቱ እንዲስተካከል ቀጥቃጩን የሚናፍቅ ከሆነ ቀጥቃጭ ታመጡለታላችሁ።
ባርነቱ ናፈቀው የሚታዘዘውን ንቆ የሚሰድበውን የሚወድ ከሆነ ይሄ ወደዛ አይነት አካሄድ አለና የያዝነው ነገር በአግባቡ በሚገባው ነገ ክፈሉ ሊያስብል የሚችል ነገር እንዳያመጣ አድርገን ብንጠቀም እንጂ ማንኛውንም ነገር ሰዎች ለምን እንደሚጠቀሙበት ይታወቃል። መብራት በፈረቃ የነበረበት ሀገር ብዙ ብዙ ነገር ነበር። ያ ለውጥ መጣ። Okay ሲመጣ ፍንጮችን ይዞ መሄድ ፎቶ ተነሳችሁ ተብሎ የሚታሰሩበት ሀገር ነበር። የኢሳትን ዲሽ አዛውሮ የሚጠቀሙ ሰዎች በደህንነቶች እየታሰሩ ይቀጠቀጡ ነበር። የኦነግ ባንዲራን ራሳቸው ድራማ እየሰሩ አሳትመው እያመጡ እየበተኑ ብሮሸሮችን፣ ተበታኝ በራሪ ወረቀቶችን እየሰጡ ሰዎች ይታሰሩ ነበር፣ ይንገላቱ ነበር። የግንቦት 20 የግንቦት 7 ነው የግንቦት 7 አባል ወይም አረንጓዴ ቢጫ ቀዩን ባንዲራ እያተሙ እያሰራጩ በዛ ሰው ይሰቃይ ነበር። ያ ሁሉ ሰው በሀገሩ ላይ ያለምንም ቅድመ ሁኔታ ይግባ ተብሎ ጠባቂ እየተቀጠረ እየተጨበጨበ አስፓልቱ ሳይቀር ከኦነግ አመራር ጀምሮ ሀገርን ሊጠቅሙ ወጥተው የቀሩ የተበደሉ ተብለው አመራሩን ሁሉ ሰብስባ ይቺ ሀገር እስክትፈነዳ ድረስ ተበትኖ የነበረውን ትውልዶቿን ሰበሰበች። ታዲያ የተሰበሰቡ ሰዎች ልክ ሂትለር የሆኑ ትውልዶች አሉ አሉና ለምንድን ነው ያልጨረስካቸው ሲባል ዓለም እንዲያመሰግነኝ ብሎ እንዳለው አይነት የሆኑ ሰው ለምን ወጥቶ የማይቀሩ ነገር ለምን ሰበሰብካቸው ተብሎ እስኪሰደብ ድረስ መንግስት መጣ። ለካ አጀንዳ አገር አልነበረችም። ለካ ለማሻገር አልነበረም። ለካ ሁሉም ይሄ በቃ ጥገኝነት ለማግኘት ገንዘብ ለማግኘት ምናምን ምናምን ገበያ ኖሯል። በዛ ልክ ተሰብስቦ መጣ። ዛሬም ተበትኖ እንደገና መሳደብ ተጀመረ። እኛም አብረን እንሸወዳለን። ምንድነው ዓላማው? ሊያድኑ ነው ወይ? አይደለም። የጀመርከው ጉዞ ትክክል እንደሆነ ያውቃሉ። ስለዚህ ተስፋህን ይበታትኑልህና ነገ እያለቀስክ ትቀጥላለህ። እየተሰራልህ ያለው እሱ ነው። ትነቃ እንደው ትነቂ እንደው እንነቃ እንደው ዛሬ እንንቃ። እዛ ያለን ዳንኪራ ይቁም። ነገም ታለቅሳለህ። የማልቀስ ዘመንህ ይቀጥላል። ትናንትና የሚያስለቅሱን ነበር፣ ዛሬም የሚያስለቅሱ የመጣችዋን ነገር እንድታጠፋት ነገ መልሰው ይስቁልሃል። በኃላፊነት እከሌን አባረርኩ በል እስኪ አፄ ኃይለሥላሴ እንደዛ አድርገን በላን በሉ። ምን አመጣ? መንግስቱ ኃይለማርያም። መንግስቱ ኃይለማርያም ሲመጣ ደግሞ እናሰልጥንልህ ምናምን በሚል አጋንንታዊ ስልጠና ለመኮንን የሰጡ ጥርጣሬን በመሀል ዘሩና እርስ በርሳቸው እንዲባሉ አደረጉ። ከዛስ የሀገርን ሰራዊት ከ500,000 በላይ የሆነ ብዙ ገንዘብ invest የተደረገበት ብዙ ህይወት የህይወት ዋጋ የከፈለበት ሰራዊትን ለማኝ ያረጉት፣ አዋረዱት። ዛሬም ክብር ያላቸውን ለሀገር ታማኝ የሆኑ ሰዎች ናቸው ሲሰደቡ የሚውሉት። ዛሬም እነዛ ለሀገር የሚሞቱ ልጆች ላይ ነው አፋችሁን የምትከፍቱ። ከሃዲውማ ይጨበጨብለታል። የበርባናውያን ማህበር ሊቆም ይገባል። ለዛ ነው ዩቲዩብ የምታዘጉ፣ ለዛ ነው የማታዩ፣ ለዛ ነው ብዙ ነገር የማታደርጉ። ብዙ ነገሮች አሉ። Just ግን እንደንትን መናገር አለብን። የያዝነው ነገር ውድ ነው። በዛ መልኩ እንሄዳለን፣ እናሻግራለን። እያንዳንዱ ሰው ከሚሻገረው ይሁን ከሚያሸንፉት ይሁን። ከዛ ውጭ ያ ዘመን ይመጣል ወይ? አይመጣም፣ አይመጣም፣ አይመጣም። የዚች ዓለም ወይ ፍጻሜዋ ይሆናል። እኔ እርግጥ አድርጌ የምናገረው በዛ ነው። እያንዳንዱ ሰው ግን ለራሱ ሲል ራሱን ነፃ ያውጣ። የምትወልዱት ልጅ፣ የምትገዙት ንብረት፣ የምታፈሩት ነገር፣ ዘመናችሁ፣ ጤናችሁን ቢመጣ ህይወታችሁን በበጎ አርጉ። ኃጢአት አትሸምቱ። በተሰጣችሁ እውቀት፣ ጥበብ፣ ገንዘብ፣ ማንኛውም ነገር ኃጢአት አትሸምቱ። የመከላከያን ስም ማጥፋት የጀመረው ኢንተርኔት ተዘግቶ በዛ ምክንያት ስንት ሰዎች እንደተጎሳቆሉ ምን እንዳሉ መንገድ በመዘጋቱ ስለዚህ የጠየቀ ሰው ስንት ትምህርት ቤት እንደወደመ ስንት ንብረት calculate አድርገ የለም። እንደተመሰረተ ወይም ደግሞ እንደተከፈተ ደግሞ መከላከያ ሰራዊት እንደዚህ እንደዚህ ድራማው አንድ አይነት ነው። ህወሓት የመከላከያ ሰራዊትን ዩኒፎርም ለብሶ ቪዲዮ እየተቀረጸ ህወሓት መከላከያ ሰራዊትን ለመክሰስ ብቻ ሲል እዛው ምድር ላይ ያሉ ሴቶችን ይደፍር ነበር። ቪዲዮ እየተቀረጸ መከላከያን ለመክሰስ እኮ ያንኑ የሚመስል ነገር አሁን እያደረጉ አንድ አይነት አዙሪት ማለት አይደለም። Military ውን በመልበስ genocide genocide፣ ሰብአዊ መብት ሰብአዊ መብት፣ ምናምንቴ ምናምንቴ የሚባለው አልነገር ብሎ ነው። እኔ ብቻ ብዙ ጊዜ ደጋግሜ ተናግሬያለሁ። ሰሚ ከሌለ ወዶ ነው ሰው እንጂ አሁን ሴቶችን ደፈረ ምናምን ቢደፍር ባይደፍር ስለ መድፈርና መደፋፈር ስለ መግደልና መገዳደል እነዚህ ቆሻሻዎች ማውራት መብት አላቸው ወይ? አይደለም። ንጹሐኑ ካላወሩ፣ ሀቀኞች ሰዎች ተሰብስበው ሀቅን ለማውጣት ካልሰሩ ይገላሉ፣ ተገደለ ብለውም ይጮሃሉ፣ ይደፍራሉ፣ ተደፈረ ብለውም ይጮሃሉ። መድረኩን ሁሉ ተቆጣጠሩት። ስለዚህ የእኛ እድሜ በመጮህ የሚያልቅ ነው ወይስ በማዳን? እና ሴቶች ተደፈሩ ምናምን ተደብቀው ምናምን ተኮሱበት። መጀመሪያ ላይ እነዚህ መከላከያንስ ተደብቀው ተኮሱበት፣ ተደብቀው መቱት፣ በተኛበት ከተራረበት ጀምሮ። ዛሬ ደግሞ ሴቶች ደፈረ እያሉ ይጮሃሉ፣ ዘር ማጥፋት ተፈጸመ እያሉ፣ የእምነት ቦታዎችን አወደመ እያሉ ብቻ እነዚህ እርኩሶች እነሱ የፈጸሙትና ለመፈጸምም የፈለጉትን የሰራዊቱን መለዮ ልብስ እየለበሱ የረከሰ ነገርም እየፈጸሙ ቪዲዮ በመነሳት ሁሉ ከፍተኛ ስም ማጥፋት ፈጽመዋል። ዛሬም ያንኑ ተመሳሳይ አካሄድ ነው እየተከተሉ ያሉት። የሚያደርጉትንና ቢደረግ ደግሞ ለላካቸው ሰው ሌላ ተጨማሪ የረከሰ ካርድ ሆኖ እንዲመዘዝ የሚያደርግ ነው። ስለዚህ ነቄ ማለት ነው። ከአየር ትኬት ጋር በተያያዘ የሚወራውን ወከባ የጽንፈኞች ወከባ ነው። አየር ትኬቱ በዶላር ይሁን እንደዚህ ይሁን ምናምን የተነገረው ነገር ለማን ይጠቅማል፣ ለማን እንትን ይላል። አንድ ሰው እንኳን ሄዶ ሞክሮ ያ ሰው በራሱ ሊጎዳው በሚችል ሁናቴ ውሳኔው በመወሰኑ አየር ትኬት መቁረጥ እንዳልቻለ ወይም ለዛ ለመስተናገድ እንዳይችል መደረጉን ቢነግረን እኔም አንተም አንቺም ሁላችንም ለምን ብለን እንጠይቃለን። አንድ ሰው ሄዶ አልሞከረም፣ ወሬው ተወራ፣ ጽንፈኛው ጠለፈ። ሁሉም ሰው በሀገሩ ላይ ለወቀሳ የሚሰለፍበትን መንግስት ወይም የመንግስት ማንኛውንም ነገር ህጎችንም የሚሰማው ከጽንፈኞች ነው እንጂ ከምንሰድበው መንግስት አይደለም። የምንሰድበውን መንግስት ሲናገርም እኛ እንሰማዋለን። ጽንፈኞች በጠማማ ሀሳቢያቸው አጣመው ከተናገሩ በኋላ ነው ያን የተጣመመ ነገር ተናግረን እኛም አብረን የምንጣመመው እንጂ የምንሰድበውን መንግስት ለመስማት እንኳን ጊዜ የለን። ብዙ ነገሮችን ተመልከቱ አያለ አክብረን አልተከበርክም፣ ወደን አልተወደድክም፣ ደግፈን አልተደገፍንም ብለን መናገር የምንችለውን መንግስት ለመስደብ ብቻ ነው የምንሰበሰበውና የምንጠራው እንጂ በሚዲያውም ቢሆን በምን comment ም ለማድረግ ምን ለማለትም እንትናለን። ስለ መንግስት ጉዳይ ከመንግስት አይደለም እየሰማን ያለን፣ የምንሰማው ከአጣጣዮች፣ ከሰው ልጅ ጠላቶች፣ ከኢትዮጵያ መጥፋት ዘማሪዎች። መስማት ያለብንን መስማት ካለብን መስማት፣ የምንውልበት ቤት ከሞት ሰው ሲሞት አስከሬኑ ጋራ የተያያዘ ገንዘብ የሚያተርፍ ሰው፣ አቡጀድ የሚሸጥ ሰው፣ ቀብር የሚያስፈጽም ሰው፣ አስከሬን ሳጥን የሚሸጥ ሰው፣ የአስከሬን አበባ የሚሸጥ ሰው ለምንድን ነው ሰው የማይሞት ብሎ ነው ጸሎት የሚያደርገው? ስለዚህ አስከሬን ጋር የተያያዘ ትርፍ የሚያገኝ ሰው ጋር ሄደን ሰዎች ሲወለዱ፣ ሰዎች ሲያድጉ፣ ሰዎች ሲሳካላቸው የሚል ዜና ማውራት አይጥመውም። ቦታችንን መለየት፣ ከገዳዮች ጋር እየዋልን ስለ አዳኝነት እንዴት ውሏችን። መድኃኒት የሚሸጥ ሰው ለምሳሌ ሕክምና እንትን ቢባል ሕክምና ሰውን ለማዳን ብቻ ተብሎ አይደለም። አሁን ሕክምና ንግድ ነው። ስለዚህ ንግድ ደግሞ ትርፍ ያስፈልገዋል። ለማትረፍ ደግሞ ብዙ በሽተኛ መገኘት አለበት። ስለዚህ በሽታ በዚህ ማምረት፣ በዚህ በኩል መድኃኒት ማለትም እንዳለ እባክህ በሽታ ውርድ ብለው ጸሎት እንደሚያደርጉ ማሰብ አለብን። መድኃኒት የሚሸጡ ሰዎች የቤት ኪራይ ያለባቸው፣ የሰራተኛ ክፍያ ያለባቸው፣ ውሏችን የት ነው? እና ከአየር ትኬት ጋር የተባለውን ነገር መጠየቅ ምን ማለት ይቻላል? ህግ ለንጹሐን፣ ህግ ሲወጣ ለንጹሐን ጠበቃ ነው። ለወንጀለኞችና ለሌቦች ደግሞ የማስተካከያ ቅርጽ የሚያስይዝ፣ ልቅነታቸውን የሚያስተካክል፣ ለእነሱም የሚጠቅማቸውን ውጤት የሚያመጣ ነው። ህግን ሌባ ብቻ ይፈራል። ህግን ተበዳይ እንዴት ይፈራል? ደብሮት ሄዶ ህጉን ወስዶት እንኳን አልጠቀመኝም ብሎ ሊጠቀምበት ሞክሮ አልጠቅመው ካለ በምክንያት ይናገራል እንጂ ጭራሽ ከሌቦች ጋር ባለፈው በህገወጥ መንገድ የተገኘ ገንዘብ ላይ ተብሎ ሲባል ሌቦች ጮሁ። ይቻልም ፍትህ የራቃት ሰላምም የናፈቃት የዘመነኞች ዓለም በመሆኗ ነው። ዓለም የዘመነኞች ነው የምንለው። ዓለም የዘመነኞች ወይም የወቅተኞች ወይም ወቅት የፈቀደላቸው የጥቂቶች መፈንጫ የሆነችው ለዛ ነው። ሰላምም የራቃት ፍትህም የናፈቃት። አንድን ጎጂ ነገር ባለማስቆም ሁሉም ተጠያቂ ይሆናል እንደየ አቅሙ። አሸባሪነት አለ ካልን አሸባሪነት በመፈጠሩ ባለመጥፋቱም እያንዳንዱ ሰው እንደየአቅሙ ተጠያቂ ይሆናል። ብዙ ሰዎች እንደው ስለተሳደቡ ብቻ እነሱ ከደሙ ንጹህ የሚሆኑ ስለሚመስላቸው ነው መናገር የፈለጉት። በዓለም ላይ ሀያል ነን ምናምን የሚሉ ሀገራትም አሸባሪዎችን ካልፈጠሯቸው፣ እነሱ ካልደገፏቸው ባለማጥፋታቸውም ግን ተጠያቂ ይሆናሉ። Or ከጀርባ አብረው ይሰራሉ እንደማለት ነው። አንድን ጎጂ ነገር ባለማስቆም ተጠያቂ ሁሉም ይሆናል። ፖለቲካው፣ ሃይማኖቱ በቁስ አምላኪዎች ተጠልፏል። ቁስ አምላኪ ዱንያዊ ነገር ምድራዊ ነገርን መሰረት ያደረገ አካሄድን ይከተላል። አሁን እዚህ የሚታየው ቁስ ነው እንጂ የላይ ውበት የላይ እይታ እንጂ የውስጥ ነገር ተረስቷል ማለት ነው። ፖለቲካውም ሃይማኖቱም በቁስ አምላኪዎች ተጠልፏል። ትውልዱም ራሱን ማግኘት እንዳይችል ተደርጎ ስለተሰራበት ከዚያ መውጣትም አልፈለገም ወይም ለመውጣትም እየጣረ እየሞከረም አይደለም። ሲያለቅስ ትሰሙታላችሁ። ያለቅሳል፣ ይናደዳል፣ ይጮሃል። ብሶቱን ለመግለጽ ሲሞክር ሲጣጣር ታዩታላችሁ። ነገር ግን ከዛ ለመውጣት የሚያስችለውን ውጤት ለማግኘት ዝግጁነትና አንድነት አንድ ሆኖ መቆም ስላልቻለ ተመልሶ በጠላቶቹ ሌላ ጠለፋ ይደረጋል። ጩኸቱንም ብሶቱንም የተነሳበትንም ዓላማ እያዩ እየነካኩ ለራሳቸው ለኖሩበት ክፉ ስራ ወይም ተግባር ቀጣይ ሌላ የክፉ ዘርን ዘርተው የሚያፈሩበት መድረክ ያደርጉታል። Like አማራ ክልል ያለው ጉራ ፈርዳ ተጨፈጨፍ፣ ወለጋ ሞት፣ ሌላ ቦታ እንትን አልክ፣ ህወሓት እንዲያረገህ፣ ብአዴን እንዲያረገህ ብሎ ነው የተቀሰቀሰው። ዛሬ ተምረህ ስራ አጥ፣ ስራ እድል አልተፈጠረልህም፣ መሰረተ ልማት አልተሰራልህም እያሉ ነው የቀሰቀሱ። ዛሬ ልጆቹን በቤቱ አውሏል። ትምህርት ቤቶችን አውድመዋል። ጤና ጣቢያ ሁሉም ነገር ጎደለ ብለው ነው የተነሱት። የጎደለውን ነገር አጉድለው ለዛ ህዝብ ሰጠውታል። መንገድ የተሰራውን አፍርሰዋል፣ እንዳይሰራም አስተጓጉለዋል። የተናገሩት እንደዛ ነው። Just ምን በመሆኑ ተጎጂዎች አንድ ሆነው ባለመቆማቸው፣ ሀቅን ባለመውደዳቸው። ሀቅን መውደድ ዝም ብሎ ለይስሙላ አይደል፣ ባጣ ቆይኝ አይደል፣ ዋጋ እስከ መክፈል ሰው ለክፋት ተረባርቦ ዋጋ ይከፍላል። ለዛ ነው ሚዲያም ላይ ምኑም ምኑ ላይ ክፉዎች ሊያሸንፉበት የሚችሉ ሁናቴ ስለፈጠርን እነሱ ተመልሰው ያንን ጨዋታ እየተጫወቱ ትናንት መንገድ ዘጉ፣ ነገ ደግሞ ደንቁረህ የቀረኸው ትምህርት ቤት ባለመማር ነው። የሀገራዊ ምክክር ሲመጣ ሀገራዊ ምክክር አንተን አይመለከትም፣ አንተን እኮ አልተካተትክም ብለው ነገም ለመቀስቀስ ሰው እንዲሞት አድርገው ከሞቱ በኋላም ደግሞ አስከሬን ሰብስበው እየቀበሩ የጅምላ መቃብር እያዘጋጁ ያን ነገ ደግሞ ቆፍረው ሌላ ቁስል ሌላ ጥፋት ሀገር ላይ የሚሰሩት ሀቅ ጠል ሆነናል። እዚህ ብልጭልጭ ነገር ላይ አተኩረን እኛ ደብዝዘናል። ያለቅሳል፣ ጮኸ ያንን እንደዛ እያደረጉ ለቀጣይ እንትናቸው ይቻለም እንግዲህ ወቅት በሰጣቸው ባለጌዎች ባለሀብቶችና ባለስልጣናትም የምትዘወር ሆናለች ማለት እንችላለን። ያላቸውን ነገር ሁሉንም ነገሮች ለፍላጎቶቻቸው ማስፈጸሚያ አድርገው ይጠቀማሉ። ዛሬ ላይ እንድንደርስ የቻሉትን ሰርተው ካለንበትም እንዳንወጣም ባለ በሌላ አቅማቸው ተጠቅመው የነሱ ተበዝባዦች ሆነን እንድንቀጥል ያደርጉናል። ለምሳሌ ብድር ብንጠይቃቸው ብድሩ ችግራችንን የሚፈታ ሳይሆን ወደማንወጣው ችግርና ብሶት የሚከት የሆነ ስሌት ተሰልቶለት ነው የሚሰጠን። እርዳታ አለ፣ ብድር አለ ምናምን ይባላል። አይደለም። ጭብጨባ መገኘት አለበት። ብዙ ባለሀብቶች ከአንድ ሴት ጋር ሆነው የመኪና ቁልፍ ይሰጣሉ ይባላል። ደግሞ አሁን በሀብት ላይ ሀብት የሚያፈሩ ደግሞ የተራበ የሚያበሉ ቤት ሰርተው የሚሰጡ ደግሞ ባለሀብቶች መጥተዋል። ሁሉም ባለሀብት በሀብቱ ላይ ሀብት መስራት አለበት። ያ ነው ትልቅ ነው። ነገር ግን ዝሙት በገንዘብ የሚገዛ ሰው አለ፣ ወይም እንደዚህ። ይህ ምስክርነታችን ትዳር እያፋረስን ያለ ነው። መሸታ ቤቶች or እንደዚህ እንደዚህ የሚመስሉ ነገሮች የበዙት ያ ነገር የሚወደድ መሆኑን አዋጪ መሆኑን ስላለ ወንጀል ነፍሰ ገዳዮች የመጡት አስገዳዮች ስላሉ ነው። እና እንደዚህ እንደዚህ መሰል ነገሮች ስላሉ ከዛ ለመውጣት እኛ ተጎጂዎች እንትን እስካላልን ድረስ እነሱ ከዛ መውረድ አይፈልጉም። በእኛ ማንኛውም ስቃይና መከራ ላይ እነሱ ተሳክቶላቸው ባለስልጣን የሚሆኑ ባለሀብት። ስለዚህ ከዛ ማማ ላይ ላለመውረድ ሲሉ ማንኛውንም ነገር ያደርጋሉ። ተበዳዩ አንድ እስካልሆነ ድረስ በዳዮቹ አንድ በመሆናቸው ወይም ቅድም ዘመነ ካሴ እንደተናገረው አምስት ሰዎች ተደራጅተው 50 ሚሊዮንን ሰው እንደፈለገ ይነዱታል ያለው ሀቅ እንውደድ ውሏችን ለጥቃታችን መሰረት ነውና እዚህ ዓለም ላይ ያሉ ሰዎች ያለ የሌለ አቅማቸውን ማለት ብድር ብጠይቋቸው ብድራቸው ሁልጊዜ እነሱ የበታች አድርጎ የሚያኖር ቀመር ሰርቶ ነው የሚሰጡት። አሁን ያለችው ዓለም IMF ከኢትዮጵያ መንግስት ጋር 10 ቢሊዮን ዶላር እንደዚህ ሊሰጥ ነው፣ ግን የብርን inflation ዝቅ አድርግ፣ ብር እንዲወድቅ አድርግ የሚል ነው። ከዛ በኋላ ነገ ደግሞ አይ እንዲህ ብሎ እኮ ያመጣ መንግስት ነው ብለው በዛች ብር ራሱን ይበሉታል። መንግስት አገሪቱን ወደ ትርምስ ይወስዳል። እንደፈለጉ የሚያደርጉበትን environment ይፈጥራሉ። ዛሬ የሚጮህ ሁሉ ይሄ መንግስት ይውረድ፣ ይሄ እንደዚህ ይሁን፣ ይሄ መከላከያ እያለ የሚጮህ ሁሉ ነገ የሚመጣውን ዋይታና መከራ በኃላፊነት አይፈርምም። እስኪፈርሙ ምንም ነገር ቢሆን እኛ ኃላፊነት እንወስዳለን በሉ፣ የሚጠይቃችሁ ሰውም እንዳይኖር አድርጋችሁ መበተን ስለሆነ ተግባራችሁ። ለዛ ነው አማራ ክልል ላይ ያለው ነገር ማን ያውቃል? ማን ይሰብስብ? አንዱ ገዛው አካል ጋር ወይ መቀሌ ወይ ሱዳን ገብቷል። እዛ ነው ጥይት እዚህ ጋር ዘመነ ለምንድን ነው የማይቆስለው ምናምን እያለ የነበር። አንዱ ሳይዋጋ የሌለው በቦታው ላይ ያለ ሰው እኮ ነው የሚሞተው። እንዲሞት አይደለም ሌሎች እንዲያጫርስም ነው እንጂማ እንደዛ አይነት ቢሆን እኮ ይሄ ምን ማን ሰው እኮ ጤነኛ የተሳሳተም ቢሆን እኮ ለምን እስክንድር እጁ አይቆስልም ነው? ጥይት አይመታቸውም። እነሱ አስጠንቁለዋል። ደብተራቸው በመስታወት የሚጠነቁለው ምናምን በእርግጥ ይጠቀማል። በተለይ እንትና ይሄ ዘመነ የሚባለው ልጅ ብዙ ይጠቀማል። በተለያየ መልኩ በምናገኘው መረጃ ማለት ነው፣ ወይም በምናይበት መነጽራችን ስናየው ብዙ ጥንቁልና even if ሙስባ ወይም መቁጠሪያ ሁሉ ይጠቀማል እና በጣም አጋንንታዊ እንትናቸው ላይ በጣም ከፍተኛ አቅም ያላቸው ከሚባሉት ውስጥ ሁሉ ነው ያለው፣ ባይደንን ጨምሮ ማለት ነው። እና እንቻለም ቴክኖሎጂ ቢመጣ ቴክኖሎጂውን ለባርነት እዚህ ቪዲዮ ገዛ ምናልክ ምናምን በራስህ የምታደርገው ገመና የሚባል የለም። ገመና ይወሰዳል። የነካካት ሁሉ ሞባይል ላይ ኮምፒውተር ላይ ያስቀመጥናት ሁሉ ትሄዳለች። አውራ ነው ይሄዳል። ሲፈልጉ ይዘጉታል፣ ሲፈልጉ ይከፍቱታል። ኢትዮጵያ ላይ የሚታይ ማንኛውም ነገር ማስታወቂያ የለውም። ኢትዮጵያ ውስጥ ያለው ማንኛውም የ currency ለውጥን እንትን በማለት በቴክኖሎጂ ልዩነቶች በመምጣት የመሳሪያ ማራገፊያ በማድረግ በሁሉም ነገር ላይ የእነሱን የበላይነት የሚያረጋግጥ ሂደትን ይሄዳሉ። ዓለም እንደዚህ ናት። ጥቂቶች ባለ በሌላ አቅማቸው ያላቸው ነገር አስጠብቀው በዛው የሚቀጥሉባት እንጂ አዲስ ነገር የሚመጣባት የተበደለ የሚካስባት አለችም። ዛሬም እኮ የሚጮኸው በዛና በዚህ ላይ የሰው ሞት ቆርቁሮ አይደለም። የሰው ሞት ቆርቁሮ መሰላችሁ አይደለም። ሰው እንዲሞት ነው፣ እንደውም እያነሰ ነው። ሴትና ወንድ ተጋብቶ ትዳር እንዲይዝ ልጅ እንዲወልድ ሀገር እንዲሰራ ነው እንዴ? ሴትና ሴት እንዲጋባ ወንድና ወንድ እንዲጋባ የነበረውን ነገር መቃወም፣ ማፍረስ። አጋንንት የሚሰራው ሸይጣን የሚሰራው እንደዚህ ያለውን በእጃቸው የገባውን ነገር መበተን፣ የያዝነውን ለማሳጣት የያዝነውን ነገር ለመውሰድ ነው የሚሰራው። ስለዚህ እዚህ ቦታ ላይም ማንኛውም ቦታ ላይ ስንገናኝ ባለ በሌላ አቅማችን እኔ ማነኝ ለምን ወዴት የሚለውን እየለካን መሆን አለበት። ዝም ብለን ለምን እንቅልፍ እናጣለን? ለምን ለ data 10 ብር 20 ብር ለምን እንከስራለን?
የምናወጣው ነገር በሙሉ የሚጠቅመን መሆን መቻል አለበት። ወደ ራሳችን ከፍታ መሆን መቻል አለበት። እኔ መሪ ነኝ፣ እኔ ለጎደለ የምሞላ፣ እኔ እንደዚህ ነኝ ብላችሁ ራሳችሁ ከፍ ማድረግ እንጂ ማንም ወሮ በላ የሚያታለው ማንነት በመካከላችን በራሳችን ላይ መሾም የለብንም። እውነታው እሱ ነው። ብዙ ሰዎችን የሚያናዳቸውና እንደዛም እንደዛ ነው። ያላቸውን ሁሉ ነገር ለፍላጎታቸው እንደዛ ያደርጋሉ። ዛሬ ላይ እንድንደርስ የቻሉትን ሁሉ ሰርተው ዛሬ እንዲህ ለመባላታችን፣ ዛሬ ለመለያየታችን፣ ዛሬ ለመገዳደላችን፣ ዛሬ ላለው ለኢኮኖሚ ጉስቁልና፣ ዛሬ ላለችው ዓለም ላይ ኋላ ቀር ሆነን የመጣውን ቴክኖሎጂ እንኳን ራሳችንን በሚጠብቅና በሚጠቅም መልኩ እንድንጠቀም አቅም ሳንፈጥር የጣሉትን መሳሪያ እያነሳን ዲሽቃ እኮ ነው የያዘው፣ ብሬን ነው እኮ የያዘው፣ ክላሽ እኮ ነው የያዘው፣ ቆመ ጠብቀኝ እኮ ነው የያዘው፣ በዛ እኮ ነው መንገድ የዘጋው፣ በዛ እየተባባልን እከሌ እኮ ገደለው፣ አነጠፈው፣ አሸንፈው የሚል ዘመን የጠላውን ነውር ተሸክመን ያለነው እዚህ ቦታ ላይ እንድንደርስ ሰርተው ከዚህ እንዳንወጣም ደግሞ እየሰሩብን ነው ያሉት። ብድር ብጠይቋቸው ለባሰ እንደዛ ያደርጋሉ። ሌላው ቴክኖሎጂውን እንዲሁ ገመናችንን እንኳ ሳይቀር ለመስረቅና ሁሉን ነገር ሰብስበው ለፈለጉት ነገር ለመዋል ነው እያደረጉት ያሉ። አይ በእግራችን እንሄዳለን ብትሉ አይቻልም። ዛሬ የሚመጡ መኪናዎችን ነዳጅ ማደያዎች ወደ ኤሌክትሪክ ከሆነ ሌላ አጠቃቀምም ቢያንስ ኤሌክትሪክ የሚባለው ወደ ኤሌክትሪክ ቻርጅ ማድረጊያ መቀየር ያስፈልጋል። ጎሚስታዎች እንደ ድሮ ጎሚስታ በቅጥቀጣ አይሆንም። ጋራዥ ላይ ያሉት ወንድሞች ዘመኑን እንትን የሚል ኮምፒውተር ማጥናት አለባቸው። ሶፍትዌር ላይ የሚሰሩ መኪኖችን ከዘመኑ ጋር መዘመን ያለባቸውን አካሄዶች መሄድ አለብን። ገቢዎችም ሌላው ሌላው ነገር ዘመኑ ላይ ያሉ ነገሮች አካሄዶችን መጠበቅ አለብን። የመሬትም ሆነ ምናምን ሶስት አራት ካርታ እያወጡ መሸጥ፣ መሻሻጥ፣ ማጭበርበር አይኖርም። ይሄ በመጣ ቁጥር እንሰልጥን እንንቃ ባልን ቁጥር መሰልጠን የማይፈልገው ሁሉ ጠላት ሆኖ ይነሳል። ግን መኖር ፈልጎ ነው ወይ? ይችላል ወይ? አይቻልም። ዘመኑ አይቻልም። መቼም ወደ ቆመ ጠብቀኝ አይመጣም። በእግር ወደ መሄድ አይመጣም። ያለው አማራጭ ወደፊት ገፍቶ መግጠም ነው፣ ነገሩን መጋፈጥ ነው። ስለዚህ ያንና መሰል እውነቶች ላይ ለሚሄድ በያለንበት ላይ ጥረት አድርገን ቆረቆርነን ያለው አናደደን አበሳጨን ያልነው ነገር ሁሉ በእውነት ያ ነገር እዛ ጋር እንዲያበቃ መስራት ካልቻል እነሱ ያገኙትን ነገር በሙሉ ለእኛ ብዝበዛና ለእኛ ባርነት እንደሚጠቀሙ ማወቅ አለብን። ምክንያቱም ከዚያ እኛ እስካልወጣን ድረስ እነሱ ያን ማድረጋቸው ሊገርመን አይገባም። ሌላው በስሌት የተሞላ እንቅስቃሴ ያስፈልገናል። በስሌት እንዳልኳችሁ ሰው ስራ ሲቀጠር ያዋጣኛል አያዋጣኝም፣ የትኛውም ቦታ ላይ ሲሄድ አንድ ገበሬ እያልን የምንለው እና እዛ መተማ አካባቢ ላይ አንድ ወቅት ላይ ምንድነው ያጋጠመን፣ ሰውየው ጥብስ ያዛል። ምግብ ቤት ገባና ጥብስ አዘዘ። ጥብስ አዘዘ። እንግዲህ ጥብስ ተቆርጦ ተብሎ ተዘጋጅቶ ተጠብሶ መጣ ሊበላው ማለት ነው። ከዛ ሰውየው ስንት ነው ይሄ ጥብስ አለ። 40 ብር ነበር ይመስለኛል የዛን ጊዜ 40 ብር አሉት። አራ 20 ብር ከሆነ ልብለው አለ። እንግዲህ ጥብሱ ተዘጋጅቶ ምን ብሎ ምንም ተርጉ 20 ብር ከሆነ ልብለው። በሱ ቤት አንድ አቅሙን እየጠየቀ ነው። ቅደም ተከተሉን ቢሳሳትም ኪሱንና ያን ነገር አጣጥሞ ለመሄድ እየሞከረ ነው። ሰዎችም ተናደው ምግቡን ወሰዱ፣ አልሰጡትም። እና ነገር ግን ከበላው በኋላ ቢሆን or ለማጭበርበር ነው ምናምን ትላላችሁ። ግን ሳይበላ መሀል ላይ እንዲያው አንድ range አበላሽቷል። ጥብስ ነው ቆይቶ እንኳን እንዳይሸጥ ትኩስ ነው መሸጥ ያለበት። እንደዛ አይነት ስሌት የሰራ አለ። ታክሲ ላይ ማንኛውም ነገር ላይ እንትን ሲል ተከራክረው ነው የሚገቡት። ዋጋ አውቀው ነው የሚገቡት። እናውቃለን የሚል ሰው ነው የሚሸወደው። በቃ እከፍላለሁ ይላል። እያኩተመተመም ቢሆን ከፍሎ ይሄዳል፣ ደስ ባይለው ከምዋረድ እያለ። ስሌት ያስፈልገናል። የምናወጣው ማንኛውም ነገር ከቤት ኪራይ፣ ከምንገዛው ዕቃ፣ ከምን የቀን ሰራተኛ ቢመጣ ማንኛውም ነገር ላይ ሂሳብ መስራት። እንግዲህ በአንድ ሁነት የሚጠናቀቀው ነገር ላይ በጣም ትኩረት ሰጠን ሂሳብ ከሰራን እንዴት ህይወታችንንም ሀገራችንንም ቤተሰባችንም ሁለመናችንን ወደ የማይሆን ነገር ውስጥ የሚከተውን ትንሽ ትልቁ የሚያቦካው ፖለቲካ ላይ ለምንድነው ስሌት የማንሰራው? በስሌት የተሞላ እንቅስቃሴ ያስፈልገናል። ጠላትም ለመትረፍና ለማትረፍ ነውና የተሰለፈው፣ እኛም እንዲሁ ለማትረፍ እና ለመትረፍ አስበን መስራት አለብን።
በየወቅቱ ሂሳብ መስራትና በውጤቱ ጠቀሜታ ላይ መሰረት ያደረገ ውሳኔ መወሰን ይገባል። ኪሳራን አስቦ መነሳትና ኪሳራ እንዳይመጣ መስራት ወይም ኪሳራን ለማቆም መሄድን ማስተዋል አለብን። ላለ መክሰርና ለማትረፍ ብቻ እየሰራን ጭራሽ በኪሳራ ተውጠን በኪሳራ ጎርፍ መካከል ላይ ቆመን አትራፊዎች ነን አሸናፊዎች ነን እያሉ መጮህና መናገሩ በጣም አሳፋሪነት ነው፣ ክፉነትም ነው፣ ጠላትነትም አስተዋይነት የጎደሉ አካሄድም ነው። ይሄ በፖለቲካው ላይ ብታዩት ሲከስሩ የማያቆሙ ጀመሩት አበዱ ብትሏቸው ሲከስሩ እየተመቱ አመት ሞልቷቸውም እያሸነፍን ነው ይሏቸዋል። የሚያያቸው ሰውስ እነዚህ ሰዎች አየ አየ አይኑም አእምሮውም ተበከለ፣ ሂሳብ አይሰራም። ሲበዘበዝ የነበረውንስ በ GoFundMe በምን በምን ኪሱን እንትን ያለው ሂሳብ አይሰራም። እዚህ ጋር ተስፋ አድርጎ የነበረ ሁሉ ሀገርን ያተራምስልኛል፣ ሀገርን ያፈርስልኛል ብሎ ያለ ሁሉ ይሄ እንዲፈጸምለት ያሰበ ሁሉ ሂሳብ አይሰራም፣ ስሌት የለውም። እና ያደረግነውን የምናደርገውን ወደፊትም ዛሬም ሁልጊዜም በህይወታችን ሂሳብ እንስራ፣ ስሌት ይኑረው፣ ሰብዕናን መሰረት ያደረገ የሚል ነው መጠቆም የፈለኩት። ብርታትና ጥንካሬ ማለት ዘመናትን የሚሻገር አሸናፊነትና የፈተናዎችን ወይም ፈተናዎቻችንን ተቋቁሞ ለመሻገር ያለን አቅም ነውና ሁልጊዜም የዓላማ ጽናት ሊኖረን የግድ ይለናል። ብርታት፣ ጥንካሬ፣ ከላይ ጠንካራ ነው፣ ከላይ እኮ ብርቱ ነው የሚባለው ዘመናትን የተሻገረ አሸናፊነትን ሲያመጣ፣ ዘመናትን የተሻገረ ድል ሲያደርግ፣ ዘመናትን የተሻገረ ተመሳሳይና ጠንካራነት የተላበሰ ማንነትን ያሳየ እንደሆነ፣ እንደየወቅቱ የማይገለባበጥ የአቋም ሰው የሆነ እንደሆነ ጠንካራ ነው፣ ብርቱ ነው፣ ብርታት አለው፣ ጥንካሬ አለው ይባላል። የእኛም እውነት ልክ እንደዛ የሚደገሱልንን ክፉ ነገሮችን ሁሉ ተሻግረን መሄድ ልክ አሁን ያለውን በአሁኑ ሰዓት ጠላት focus ያደረገባቸውን ብታዩ ጠቅላይ ሚኒስትር ዶክተር አብይና መከላከያ ሰራዊታችን ላይ ነው። ጠላት ብቻ focus በማድረጉ በጥቅሉ እነዚህን አካላት የመደገፍ ግዴታ አለብን። ሀገር እንዲኖርህ የፈለግ ሁሉ ሀገርህ ላይ ያለን በጎ ነገር መውደድ አለብን። መብት ነው ምናምን ነው ምናምን ነው አይደለም፣ ግዴታ ነው። ዛሬ እኮ ለመሳደብም እነዚህ ሰዎች እዛ ቦታ ላይ ስላሉ ነው ለስድብም ቢሆን የተሰለፍከው እንጂ ጭራሽ አይደለም ለስድብ ምንህንም እንትን አትልም። መሬት ቢገለበጥ እግርህም ይከብድሃል፣ እጅህም ይከብድሃል። እንኳን ለስድብና ለጥላቻ ልዘምት ሮጠህ ማምለጥ አትችልም። ማዕበሉ ሲባል ማንኛውም ማዕበል ሊሆን ይችላል። ያ ማዕበል እቤትህ ሊፈነዳ ይችላል። መቼም በዚህ ሰዓት ላይ ደው ምንም የማያውቁ ሰዎችን ያሰቃየህና መከራን ያበዛ ሁሉ መከራ በቤት እንደሚመጣ ምንም ጥያቄ የለውምና ጠላት መልኩን እየቀያየረ እስከሚያሸንፈን ድረስ መምጣቱ የግድ ነውና ያንን ሊመክት የሚችል ሂደት መጠበቅ፣ በተለይ በውስጣችን ያሉትን ችግሮች ለመጠቀምና በውስጣችን ችግሮች አሉ እያልን የምናነሳቸውን እነሱን ተጠቅመው ወይ በጣም በማጮህ ወይ በጣም በመጎተት ነው የሚመጡት። እነሱ በውስጣችን ላይ ያሉ ችግሮችን ለመጠቀምና ወደማንወጣው ዘላለማዊ መከራና ችግር ውስጥ ለመክተት ጠላት ይህንን ስለሚጠቀም ምንጊዜም የጠላትን መግቢያ ቀዳዳዎችን በመሸፈን ባንዳነትን በማነወር ከውስጣችን ያሉ አኩራፊዎችን ለመግዛት የመጣውን ያንን የገዳይና አስገዳይ ግብይት በማስቆም በማነወር ሀገርን ለማሻገር መስራት ነው። ዛሬ ሀገር እንደዝናት እንደዝናት፣ አዎ ይታወቃል። ምንም ምንም ጥያቄ የለው ይታወቃል። ካወቅነው ለምን አልፈታነው? ጥያቄው ቀጥሎ ነው የሚመጣው። ሀገር ላይ ችግር እንዳለ ካወቅ፣ የሆኑ ክፍተቶች እንዳለ ካወቅ ለምን አልፈታው? ሰው በሽታው የሚያስቸግረው እስከሚያውቀው ድረስ ነው እንጂ ካወቀው በኋላ እንትን አይልምና እኔ በጣም ያረዘምኩትም መቼም ሰው አያየውም ብዬ ነው። አብራችሁ ያላችሁት ወንድሞቼ ነው፣ ይኸው አያችሁት። እናንተን እንትን ብልም ሌላ ሰውም የሚያየው የሚማርበት ግን አይደለም። በአንድ ወቅት ላይ እኔ ካለፈ በኋላ የሚያጨበጭብ ሰው ስለሚያናድደኝ ነው እንጂ ተናግረው ነበር የሚባል ያስጠላል። ያ ካለመናገር የባሰ ነው። አለመናገር ይሻላል።
ተነግሮት አለመጠቀም፣ ነግሬው ነበር፣ መክሬው ነበር፣ መክሮኝ ነበር፣ ነግራኝ ነበር፣ ነግሬያት ነበር የሚባል አይነት ይሄ ጸጸት ያጋንንት ነው። እንደዚህ አይነቱ ነገር አይጠቅምም። እንደነዚህ አይነት ሰዎችን ብቻ ማስወገድ ላይ
ብቻ ሳይሆን ከዛ በላይ እዚህ ክርክር ውስጥ ሳንገባ፣ ይጠቅማል አይጠቅምም የሚል ክርክር ውስጥ ሳንገባ ኢትዮጵያን ማፍረስ አይቻልም የሚል በከንቱ።
አያችሁት? ኢትዮጵያን ማፍረስ አይቻልም ይላችኋል። ግን እሱ እኮ እያፈረሰ ነው። ለማፍረስ የሚሰራው ሰው ኢትዮጵያን ማፍረስ አይቻልም ይላችኋል። እና ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። በማወቅም ይሁን ባለማወቅ እንግዲህ ያስቀየምናችሁ ካለ አፉ በሉ፣ ይቅር በሉ እንላለን። በበጎነት በማሰብ ነው ማንንም የምንወቅሰው እንጂ የግለሰባዊ አመለካከትን ለመጫን አይደለም። በዛም ይሁን በዚህ በዓለም ላይ ያሉ አጋንንቶችን ጠራርገን ወደ ጥልቁ እንጥላለን። ኢትዮጵያ እናሻግራለን። ሀቅ እንዲወጣ እናደርጋለን። ብታምኑም ባታምኑም እውነቱ ይሄ ማንኛውም ቆሻሻ ነገር የሚያሸንፍበት ዓለም አይደለም አሁን ያለችው። እና just ችግር የለውም፣ እሱም እየመጣ እየፈካ ስለሚሄድ በዛ እናያለን። ያው ብዙ ነገር ምናምን እንትን ባይልም አስተውሎት ግን ይኑረን። እኛ ከሚያተርፉት ከሚተርፉት ዘመናችንም ጊዜያችንም ቢሆን ከሚከስሩት እንዳይሆን እዚህ ጋር ብቻ ትኩረት እናድርግ እንጂ ሌላው እዳው ገብስ ነው። ተባረኩልኝ። ሰላማችሁ ብዝት ይበል። ደህና ደሩ። ሀቅ እንደሚያሸንፍ ግን አትጠራጠሩ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ፈጣሪ ስለሆነ ነገሮችን ሁሉ እያደረገ ያለው። ደህና ቆዩኝ። እወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ።